ሻራ ባላ ባጃና ጋቦ ጋላ ጋባ ጋላ ጋባ ባባ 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 ሼሌሌ ቤሌ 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 ቦጆ ሎሎሎሎሎሎ እንዳለ ፊደሎች ናቸው። እነዚህ ፊደሎች እያገጣጠምን ተለማመድን። በደንብ አዳምጠኝ። ትደለጎ የሚባል ስፍራ ላይ እዚህ ቦታ ላይ ጸበል ተጠምቄ እንግዲህ እመቤታችን ስንጠመቅ በጸበሉ ተሰውሬ ራሴንም አላወኩም። ኦርቶዶክስ ተዋህዶን ሳናቃት ነው የሄድነው። ሳናቃትም እዛ እንደምናቃት ሆነን ፎካሪ ሆነን።
ግን የሰው ልጆች ኃጢአተኛ ስለሆኑ ከኃጢአት ነፃ የሚያወጣ የክርስቶስ ደም እንደሆነ።
አሁን እኮ የበርሜል ጊዮርጊስ እኮ ልመጣ ነው። ፍቺውም እኮ ወደዚህ መምጣቴ ታዲያ ለምን መጣሁ? ልክ ካለ እሰግድልሃለሁ።
እንመጣበታለን ግን
ስግደት ምን እንደሆነ ታውቃለህ? ላሳይ። አሁን ለኢየሱስ ልሰግድ ነው።
እስቲ ያሳይ።
ላሳይ ነው በደንብ እንግዲህ ልሰግድ ነው። እንግዲህ ተመልኮቾቻችን እዛ ለኢየሱስ እንዴት እንደሚሰገድ አራት ሰው መነሳትም የለም፣ ቁጭ ብዬ ነው የምሰግደው። ጌታ እንዲህ ይለኛል፣ የሚያስጨንቅ ነገር አለ። አሁን ጌታ ከዚህ ያስወጣ። አሁን እንደማያስጨንቀው ምድር ላይ አለ። ካመንክ ሁሉ ነገር ወደ አንተ ነው። ስለዚህ መኪናም ስታይ በኢየሱስ ክርስቶስ ስም ይሄ መኪና የኔ ነው።
ግን ይሆናል፣ ያንተ ይሆናል እንደዛ ብለህ።
ኢየሱስ መኪና እግዚአብሔር ሌባ ነው እንዴ? ኢየሱስ አለ ብለው ሄድኩኝ፣ የለም። ለምን ቆየ? ሐሰተኛው ኢየሱስ ይዞኝ ነዋ። ፓስተሩን እንዴ ፓስተሩ እኮ እኔ ወንበሬ ይለያል፣ የጸሎት ቤቴ ይለያል። ከህዝብ ጋር አትገናኝ ነው የምትባለው። ስትመጣ ራሱ ከዛ ስትመጣ በቃ ልክ የጸሎት ሰዓት አልቆ ምናምን አንተ ስትገባ ራሱ በቃ አንተ ራስህ አካሄድ ክብር ተሰጥቶሃል። ስትሄድ ስትገባ ምናምን የሚሰገድላቸው አሉ። አሁን አጭበርባሪዎች አሉ አላልኩም? ስም መረጃ እየጠቆሙ ገባ። ለምሳሌ የባንክ ቤት ገንዘብ ገባል ይላል። ምን እኮ ቀላል እኮ ነው። አንድ ሰው እዛ ትመድባለህ፣ አንተ እዚህ ጋር እያገለገልክ ነው፣ ይደወላል። ያ ባንክ ቤት ያንተን ምን
Transaction ን ይከታተላል።
ምን ችግር አለ?
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የሆናችሁ ውድ የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ በያላችሁበት ሀገር እንደምን አላችሁ? ይህ ዶርቃ መንፈሳዊ ሚዲያ ነው። የተለያየ መንፈሳዊ ፕሮግራምን እያቀረብኩ እያዘጋጀው ማቀርብላችሁ እኔ ወንድማችሁ አላየ ነኝ። ዛሬም እንደተለመደው ከእስከዛሬው ወጣ ባለ መልኩ ከ24 ዓመት በፊት በፕሮቴስታንት እምነት ተከታይነት የሚታወቅ በአገልግሎት በፓስተርነት ያገለግል የነበረ ዛሬ ደግሞ ወደ ኦርቶዶክስ ተመልሶ በንስሐ ራሱን አንጾ ከዚህ በፊት እንግዲህ በኢኦቲሲ ሚዲያ ላይ ከንስሐ አባቱ ጋር ቀርቦ በኦርቶዶክስ ቤተክርስቲያን የሚሰጠውን ቀኖና በአግባቡ ፈጽሞ ሕዝበ ክርስቲያኑን ይቅርታ ጠይቆ ቤተክርስቲያንን ይቅርታ ጠይቆ ወደ ቤተክርስቲያን የተመለሰ ወንድማችን ዛሬ ደግሞ በሚገርምና በሚደንቅ ሁኔታ ከኛ ጋር ወደ በርሜል ቅዱስ ጊዮርጊስ ሄዶ የሰማዕቱ የቅዱስ ጊዮርጊስን ድንቅ ነገር ያየውንና የተደረገለትን ለእኛ በአካል ሊያካፍለን በስቱዲዮአችን ተገኝቷል። ነገር ግን ከዛ በፊት እስቲ 24 ዓመት የቆየበትንም የአገልግሎት ዘመኑን የምጠይቀው ይሆናል። ይህ እንግዳዬ መልካሙ ፍስሐ ይባላል። ጥሪዬን አክብረህ ስቱዲዮ ድረስ በአካል ስለተገኘ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ደህና ቆያችሁ።
እንግዲህ ለፕሮግራማችን ያመቸን ዘንድ አንተ ብዬ ነው የጀመርኩት። አንቱ ልበል አንተ ልበል?
አዎ፣ በጣም የተቸገርኩት እንግዲህ ወደዚህ ስመጣ አክብሮት በሚል እርስዎ ምናምን ሲባል እኔ ደግሞ እንደዛ ብዙ እንትን አይደለም፣ አንተ እያልክ ቀጥል። ሌሎቻችሁም ስታገኙኝ እባካችሁ መምህርም አይደለሁም እዚህ ምዕመን ነኝ። ምንም ስላልሆንኩኝ አንዳንድ ጊዜ እንደውም በማቀርባቸው live ምናምን ፕሮግራሞች መምህር ይላሉ። መምህር አትበሉኝ ደግሞ ከዚህ እንዳታባረሩኝ ያሉን። ስለዚህ ምዕመን ነኝ፣ ግን የምስክርነት የምሰጥ ምዕመን ነኝ።
ፕሮግራማችንና ለአድማጭ ተመልካቾቻችን ግልጽ እንዲሆን መልካሙ ፍስሐ ማን ነው? የት ተወለደ? የት አደገ? የቀድሞ መንፈሳዊ ሕይወቱ እንዴት ነበረ?
ያው ብዙ ሚዲያዎች ላይ ይህን ነገር ሰጥቻለሁ። በብዙ ምስክርነት እየሰጠው ነው። እንግዲህ ሁልጊዜ በምስክርነት ድል ነሱት ስለሚል እኔ ያው መልካሙ ፍስሐ እባላለሁ። ትውልዴም እድገቴም አዲስ አበባ ነው። አባቴ ካህን ነው። ሊቀ ትጉሃን መምህሬ ፍስሐ ነው። በቅኔ በገብዝነት፣ በድጓ፣ በብዙ ነገር በዜማ በምናምን የተሟላ ካህን፣ በቃ በጣም ቤተክርስቲያንንና ኦርቶዶክስ ተዋሕዶን ሃይማኖት የሚወድ፣ አገልግሎቱን የሚወድ። ከልጅነቴ ከሱ ጋር ያው ቅስናና ድቁና ብዙ ፍላጎት ባይኖረኝም ግን ሰዓታት እየሄድኩኝ ከበሮ እንትንል ነበረ። በጣም የነበረ መንፈሳዊ እኔ ያው ባህታዊ የመሆን ህልም ስለነበረኝ ዲቁና ቅስናውን ብዙ እንትን አላልኩ። እኔ ፍላጎትም ስለሌለኝ አልማርም እላለሁ። ሁለት ወንድሞቼ ተምረዋል። ፍላጎቴ ገዳም ምናምን ስለሆነ ገዳሞችንም እዞራለሁ፣ ከማዘር ጋርም እሄዳለሁ። ማዘር ደግሞ የበለጠ በቃ አክራሪ ነች በጣም በጣም። በኦርቶዶክስ ደግሞ እሷ ያላት ነገር ከዚህ ቤተሰብ ነው የተወለድኩት።
የቄስ ልጅ ሆነህ አድገህ ከአባትህ ጋር እንግዲህ አባትህ ጥሩ ስብዕና ያላቸው፣ እንደ ቤተ ክርስቲያን አገልጋይነታቸው መንፈሳዊ ግዴታቸውን የሚወጡ አባት፣ እንግዲህ በፓትርያርክነት ደረጃ የተሾሙ ብፁዕ አባታችን አቡነ መርቆሪዎስ ጭምር ሲመረጡ ጓደኛ እንደሆኑ የምርጫ ድምፅም እንደሰጡ ነው። አሁን እንደው ባለማወቅ ነው፣ ከትምህርት ማነስ ነው ወደ ፕሮቴስታንት የሄድኩት ማለት ይሄ በቂ ምክንያት አይሆንም። እንደው የስንት ዓመት ልጅ ወይም ወጣት ትሆናለህ የዛ ጊዜ አሁን ወደ ፕሮቴስታንት ስትሄድ?
አሁን መጽሐፍ ቅዱሱን የመማር እኛም የመማር ፍላጎት የለንም፣ የመጠየቅም አንፈልግም። ቤተክርስቲያን እንሄዳለን፣ አብዛኛው በግዕዝ ነው። ይሄ ችግር ነበር። አሁን ሳስበው እንዳሁኑ የአሁኑ ትውልድ ሁሉ ነገር ተመቻችቶለታል። በተለይ ማህበረ ቅዱሳን በጣም ስራ ሰርተዋል። በሰንበት ትምህርት ቤት ያለውን እንደኛ አይደለም። ቀዳማዊ ካለ ምናምን የሚባል የለም። እኛ እኮ 20 30 ሆነ ሰንበት ትምህርት ቤት ሄደን ዘምረን ምናምን ነው የምንወጣው። እንትኑም የለም። ከዛ ያው ጴንጤዎቹ መጽሐፍ ቅዱስ ያወቁ እየመሰለን የሚያታልሉበት መንገድ ያ ነው። አሁን ግን አይችሉም። አሁን አይቻልም። ብዙ ለውጦችንም አይቻለሁ።
አስተምሮውን በደንብ ስለማታውቅ የተሻለ ትምህርት ለማግኘት ነው።
አናውቀውም። አዎ ገባ። አሁን የፋዘርን ነገር መጠየቅ እኮ ይቻላል። አንጠይቅም። አንደኛ ቅድም እንዳልኩ ነው፣ ከቤተ ክርስቲያን እኮ ርቀሃል። በተለያየ ሱስ ውስጥ ነው ያልከው። ታቦት ሲኖር የሆነ ነገር ሲኖር ትሄዳለህ። አሁንም ልምድ አድርገው የሚሄዱት አየህ፣ እሱ አይደለም እውቀት ገባ። ያ ክፍተት ነበር። እኛ ደግሞ ብዙ ጊዜ ሱስ ውስጥ ስለነበረ ለማየት እኮ ነው የሄድኩት አልኩ እኮ።
Church ላይ።
Church ላይ እስቲ ለማየት ብዬ እዛ ቀጠና 2 ሄድኩኝ። ያው እንደምታየው ስትሄድ በጣም ደስ ይላል። ክላሲካሉ እንግዲህ ያው መዝሙር የሚባለው ሙዚቃ ነው የምለው። ሁሉ ነገር የተበቃ እንዴ ሰምተን የማናውቀው ነገር ምናምን ነው ስታየው፣ በቃ በዛው ነው እኔ እንትን ያልኩት። ሙዚቃ እዛ ጋር የሚመች አገኘ እንዴ፣ እዚህ እኮ ልፋት የለም። ከዛ ድነሃል ተባልክ እንዴ፣ በቃ ድነሃል እንዴ፣ ምን አደከመኝ፣ በቃ ድነሃል።
አሁን አንተ የዛ ጊዜ በቃ ይሄ ድነሃል የሚለውን መስማት ነው ዝም ብሎ።
አትጠይቅማ። ምን ምን ያኔ ማንን መተህ ነው የምትጠይቀው?
ስለዚህ አንድ ቀን ለማየት ብለህ በሄድክበት ፕሮግራም በዛው ተወሰድህ።
አንድ ቀን ለማየት በቃ።
ለቤተሰብ ያማከርከው ያሳወቅከው ነገር አልነበረም?
በሳምንቱ ነው ከቤት የተባረኩት። ልክ በሳምንት ደግሞ ሄድኩ። ሂዱና ለቤተሰቦቻችሁ ንገሩ ተባልኩ። እንግዲህ ያችን ስሜት ይዤ በቃ መጣሁ። አልዳናችሁም እና ጌታን መቀበል አለባችሁ ብዬ ከምሽቱ 4 ሰዓት ነው ከቤት የተባረኩት። ከዛን ጊዜ ጀምሮ እንዴ ከምሽቱ 4 ሰዓት ገና እኮ በሄድኩ በሳምንቴ ሰባኪ ሆንኩ እኮ።
አባትህ በህይወት ነበሩ የዛ ጊዜ? ወደ ቤት ስትመጣ
ማታው በቃ እንዲህ እኮ ነው ምናምን ብዬ በቃ አለ አይደለ አዲስ ስትሆን በቃ አዲስ ሰባኪ ይለፈልፋል አይደል?
ጀማሪ ዲያቆን ከጳጳስ ይበልጣል እንደሚባል። እሺ።
ከዛ በሳምንት እኮ ነው ከቤት የተባረኩት።
የዛ ጊዜ በትዳር ምናምን አልነበረም?
ኧረ ወጣት እኮ ገና 20 ምናምን ዓመቴ ነው እንግዲህ። ያኔ ምን አዲስ አበባ ላይ ምን 50 ዓመት ካልሞላን መች እናገባለን ስለምንፈራው እሱ ያኔ ሱሱም ነበረ፣ የተለያየ ነገርም ስላለ ትዳር ውስጥ ያኔም አልገባሁም።
እዛ እንዴት ሆነ የመጀመሪያው አገልግሎት? በዛ በሄድክበት ዓለም ላይ ምን አይነት ቦታ ተሰጠህ?
ይኸውልህ አሁን በሳምንት
ታላቅ መንፈሳዊ የድህነትና የበረከት ጉዞ።
ወደ ታምረኛውና ድንቅ አድራጊው ጠበል በርሜል ቅዱስ ጊዮርጊስ። የዚህ በረከት ተሳታፊ ለመሆን ጊዜው አሁን ነው። በረከቱን ለመሳተፍ እንዴት እንሂድ፣ መቼ እንሂድ፣ በምን እንሂድ ለምትሉ
እናንተ በፈለጋችሁበት፣ እናንተ ባሰባችሁበት ጊዜ ሁሉ ኤልሻዳይ ምንጊዜም ጉዞ አለው።
ከአዲስ አበባ ባህር ዳር በአውሮፕላን፣ ከባህር ዳር እስከ በርሜል ቅዱስ ጊዮርጊስ ከአየር መንገድ ባልተናነሰ እንክብካቤ በመኪና።
አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ ላይ ቢሮ ቁጥር 603 ላይ እንገኛለን።
ለበለጠ መረጃ ከታች በተጻፉ ስልክ ቁጥሮች ብትደውሉ ታገኙናላችሁ። ወይም 0965 45 45 45፣ 0906 78 78 78 ተጨማሪ ስልኮቻችን ናቸው። በእነዚህ ቁጥሮች ብትደውሉ ሁልጊዜ እናስተናግዳችኋለን።
በሳምንቴ ነው ከቤት የወጣሁት። ስለዚህ church ውስጥ ነው የምኖረው። በቃ እዛ church ውስጥ ነው የምለው፣ church ውስጥ ነው እንትን የምለው። በቃ ሁሉ ነገር እንግዲህ የሄድኩት ሙሉ ወንጌል ነው፣ ግን ለሰፈር እንዲቀርብ አዲስ ኪዳን። ከዛ ያው church ውስጥ መኖር ጀመርኩ። ህይወት ቀላል አልነበረችም። እዛ ስትሄድ ዛሬ church ብትሄድ ዛሬ ሁሉ ሰባኪ ነው የምትሆነው። በቃ መተህ ብትማርም ባትማርም ገና እኛ የደህንነት ትምህርት
መናገር ብቻ ቻል ማለት ነው።
በቃ ኢየሱስ ያድናል። አንተ አልዳንክም። በቃ በዓለም ላይ ያለ በሙሉ ገባ ጴንጤ ካልሆነ
የዛ ጊዜ አሁን ኢየሱስ ያድናል ሲባል ኢየሱስ ለአንተ ማን ነው? አሁን አንተ እንግዲህ ኢየሱስ ማን ነው ብለህ ነው የምታውቀው?
እኮ ይኸውልህ ኦርቶዶክስ ጋር ወንጌል አይሰብክም። ኢየሱስ ስትል የማያውቁ ሰዎች
በዛ ጊዜ ነው ዛሬ ወንጌል የማይሰበከው
አለ። እሱን እኮ ነው የምልህ። ወንጌል እኮ አለ፣ ግን ኢየሱስ ለጴንጤ ተሰጠ። መጽሐፍ አንዳንድ አሁን ዲያቆኖች፣ ካህናቱ ምናምን አሁን የቆሎ ተማሪ መጥተው እዚህ እንትን ይሉና የተለየ ነገር የሚናገሩ በቃ አንተ ኢየሱስ ኢየሱስ ሲባል እውነት ነው። እኔ አሁን እውነት ነው የማወራው። አሁን ይህንን አንዳንድ ኦርቶዶክሶች እንትን እንዳትሉ፣ አሁን ትውልዱን ለሁለት ከፍየዋለሁ። ገባ? በዛ ዘመን የሆነ ነገር ስትል ኦርቶዶክስ በቃ ኢየሱስን አይደለም የምትሰብከው፣ አትናገርም ካለማስተዋል እነሱን የሚቃወሙ ልክ መጽሐፍ ቅዱስን የሚያውቁ ሰዎች እንትን ሲባሉ እንደ ታድሶ ይታያሉ። በጥርጣሬ ይታያል። ሰውዬው እኮ የሆነ ነገር ሲባል አሉ ውስጥና ይታወቃል። ታድሶች አሉ። ስለዚህ እነሱ ናቸው ስር እየሰደዱብህ ከዛ የለቀሙትን አምጥተው ይኸው ይሉሃል። አንተ አታውቅም። ከዛ እየመጨለፉ ይዘው ይሄዳል።
ስለዚህ እነዛ ከዛ መጥቶ ቤተ ክርስቲያን ውስጥ ተመሳስለው የሚያገለግሉት
ተመሳስሎ ታድሶች አሉ። አንድ ሰው ለምሳሌ መጽሐፍ ቅዱሱን ይኸው ይልሃል። ይኸው ገድለ ጊዮርጊስን አምጥቶ ይኸው መጽሐፍ ቅዱስ ይልሃል። ውዳሴ ማርያምን አውጥቶ ሊከራከር መጽሐፍ ቅዱስ ይኸው ይልሃል። ጴንጤዎች ያኔ ይመቻቸዋል። እንዴ እኮ መጽሐፍ ቅዱስ አይደለም ብሎ ያዋክበዋል። ከዛ እዚህ መጥተህ ስትጠይቅ ደግሞ ግዕዙን ነው የሚያውቀው። ወደ አማርኛ ቢለውጠው እኮ እንዳሁኑ ቅዳሴ አሁን በአማርኛ መጥቷል አይደል? ያው ታውቃለህ መጽሐፍ ቅዱስ አሀ ስለ ገድል እኔ አሁን በደንብ እኮ ነው የሚገባኝ። እኔ ይህንን ገድል ከመጽሐፍ ቅዱስ እንዴት አድርጌ እንትን እንደምለው አሁን ይገባኛል። ያኔ ታውቀዋለህ።
እሺ እዛ ሄድክና እንዴት አወቅህ? አገልግሎት እንዴት ጀመርክ?
ይኸው ጀመርኩ በሳምንቴ ከቤተሰብ ጋር።
እሺ
በቃ በሄድኩበት በቃ የቄሱ ልጅ ደግሞ እዛ ወደዚህ መጣ በሚል አንድ ቀን እረፍት አግኝቼ አላውቅም። በቃ ግን በቃ ከዚህም ጦርነቱ እንደዚህ ሆነ። የሚናደዱ ደግሞ ኦርቶዶክሶች
ተከታይ ማግኘት ጀመርክ?
ያኔ እንደዚህ የለም። የግል ምናምን የሚባል church ብዙም የለም
እኮ። አሁን አንተ የሄድክበት ቦታ ላይ ጓደኞችህን ለመውሰድ የምታውቃቸውን ሰዎች ለመውሰድ
ወሰድኩ። እንደውም አንድ ጊዜ ምን ሆነ መሰለህ፣ ሄድኩና እዛው ጫት የሚቅሙበት ምናምን እንትን ቤት ውስጥ ምናምን አግኝቻቸው ይኸው ጌታ አሳይቶኛል፣ ያው ትመጣላችሁ፣ አንድ ሰው እዚህ ውስጥ አይቀርም ብያቸው ጓደኞቼ እኮ የሳቁት ሳቅ ምን አሉ፣ አዲስ ቃሚ ስኳር ያበዛል፣ አዲስ ጴንጤ ይለፈልፋል አለኝ። እኔ እኮ በቃ እረፍት የለኝም። አሁን እዚህ መጥቼ እረፍት እንደሌለኝ ማለት ነው። ለዚህኛው እውነት ላመንኩት እውነት ለነገሩ ብለው የሚገርም አንድ ሰው አልቀረም። አንድ ጓደኛ የቀረ የለም። አብረን የተጠመቅነው 6 ወር እንደውም ደህንነት ትምህርት ደህንነት ነው የሚባለው እሱ ራሱ ድህነት እንኳን አይባልም፣ ደህንነት እኮ ነው የሚባለው።
የተጠመቅ ነው። ወደዛ ስትሄዱ ተጠምቃችሁ ነው እንደ ገባችሁት?
እንዴ ትማራለህ፣ ትጠመቃለህ።
እንዴት ነው የምትጠመቀው?
በቃ እሱ ነው አሁን ያመነ የተጠመቀ ይድናል ነው አይደል?
እሺ።
እዛ ደግሞ ያመነ ድኗል። ከዛስ ትምህርቱን ተምሮ ይጠመቃል። ጥምቀቱ ምሳሌ ስርዓት ነው እንጂ ለድነት አይደለም። አየህ፣ ጥምቀቱ ለምንድን ነው? ስለ ዳንክ።
መጀመሪያ አንተ ስትወለድ ተጠምቀህ የለ እንደ የስላሴ ልጅነት
እሱ 40 80 የለም የሚለውን ሰረዝ ነው።
ያኛው መጀመሪያ በ40 በ80 የስላሴ ልጅነት ያገኛችሁበትን ጥምቀት ረሳችሁት።
የለም፣ ይሄ መጽሐፍ ቅዱስ ውስጥ የለም። እሱ ነው እኮ ይኸውልህ፣ የለም በቃ መጽሐፍ ቅዱስ በቃ ይኸውልህ እዛ ስትገባ
እሺ። መጽሐፍ ቅዱስ ውስጥ የለም ለማለት የዛ ጊዜ አንተ መቼ መጽሐፍ ቅዱስ ሙሉ እውቀት መቼ አለ?
እኮ እሱ ነው የበሌለ ነገር ነው። አሁን እኮ ይኸውልህ ኦርቶዶክስ ተዋህዶን ሳናቃት ነው የሄድነው።
ሳናቃትም እዛ እንደምናቃት ሆነን ፎካሪ ሆነን። ይኸውልህ ሳታቅም ሄደ፣ እንደገና እዛ ደግሞ ሄደ እንደምታውቃት እኔ ኦርቶዶክስ ነኝ ብሎ አሁን ብዙ ጊዜ እጠይቃለሁ። እኔ ኦርቶዶክስ ነኝ ይሉኛል። አሁን አንተ ኦርቶዶክስ ነህ? አዎ። ታውቃታለህ? አዎ። እስቲ ስለ ኦርቶዶክስ እንዲህ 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 ነገር። አይ እኔ እኮ እሱን አላውቅም። ታዲያ እኔም እኮ ሳላቅ ነው የሄድኩት። አባቴ እኮ ካህን መሆኑ ለእኔ እኮ evidence አይደለም። ካልተማርኩኝ፣ ካላወቅኩኝ፣ ምን ካላልኩኝ የአባቴ እውቀት ለእኔ አይደለም። ስለዚህ ሳላቃት ነው የሄድኩት እኮ ነው። አሁን እኮ አውቂያት እኮ ነው የተመለስኩት።
እሺ፣ በዛ ውስጥ የነበረህን ተሳትፎ እስቲ ጀምረን እያወራንበት
እኔ እዛ ከሄድኩ ጀምሮ እረፍት የለኝም። በየአጋጣሚው በየአጋጣሚው በዛ ላይ ደግሞ ተጋድሎ ቀላል እንዳይመስል፣ ዋጋ የከፈልኩት ዋጋ እንዳይመስል። ለምን እዚህ ጋር ኦርቶዶክሶች ማለት አንዳንድ ስሜታዊ ማለት ይሄ ለሃይማኖት መቅናት የለም፣ በቃ እስከ መደብደብ ያልሆንኩት የለም።
አንድ ጥያቄ ላንሳለህ። ለ24 ዓመት በፓስተርነት፣ በነብይነት፣ በሐዋርያዊነት በተለያዩ ቸርቾች እየሄድክ አገልግሎት ስትሰጥ እንደነበረ ራስህ ትናገራለህ፣ እርግጠኛ ሆነህ። ከዚህ በፊት ፓስተር ሶፎንያስ ፕሮግራም ላይ ቀርበህ ስትከራከር እንደነበረ ወይም ስትነጋገሩ እንደነበረ የስልክ ጥሪ የተደረገላቸው አንድ ፓስተር ነበሩ እና
ሐዋርያው ዘላለም በ19 ዓመቱ ራሱን ሐዋርያ ያደረገ ማለት ነው።
እሺ፣ እሳቸው ምንድን ነው ስልክ ጥሪ ተደርጎላቸው ሲጠየቁ ከ28 ዓመት በፊት እዚህ እዚህ ቦታ church ስናቋቁም የመጀመሪያ ዙር ተማሪ ነበረ። ከዛ በኋላ ከዚህ ወጥቶ በግሉ ሕይወቱ ፈተና ገጥሞት ታስሮ ምን ብሎ ምን ብሎ ከዛ በኋላ አሁን እውቅና ለመፍጠር ከ2 ዓመት ከ3 ዓመት በፊት ደግሞ ወደኛ መጥቶ ከዛ በኋላ ደግሞ ወደ ኦርቶዶክስ ተመልሶ አሁን ይሄ በተለያየ social media ላይ እየቀረበ የሚያደርጋቸው ቃለ ምልልሶችና ቃለ መጠየቆች የራሱን እውቅና ለመፍጠር ነው የሚል መልስ ነው የሰጡትና
አሁን ደግሞ አንድ የተጀመረ አለ። አሁን እሱ እኮ ሹፌር ነው። ሹፌርነት ከምን ጋር እና መኪና ማንም ሰው መንዳት የለበትም እዛ?
መኪናማ ሹፌር መነኩሴዎቹም እየነዱ ነው፣ ፓስተሮቹም እየነዱ ነው፣ ኡስታዞቹም ይነዳሉ።
እና እነሱ ቤት እየነዱ መኪና አስበው እንደው
መኪና መንዳቱ እንግዲህ ለሁሉም የተፈቀደ ነው። እውቀት ያለው ሁሉ መንዳት ይችላል።
አስበው 24 ዓመት አንድ ቦታ ላይ ዝም ብለህ አስበው፣ እድሜ ጊዜን አንድ እኮ የወጣት ትውልድ እኮ ነው ያሳለፍኩት። ታዲያ ምንድን ነው ሳሳልፍ የነበረው? ምንድን ነው ስንትን ምንድን ነው ዘበኛ ነኝ ወይስ ምንድን ነው? እስቲ ገብቶሃል? ይሄ ሰው ስላልተስማማን እኔ ይኸውልህ እዛ ጴንጤ አንድ ይመስለኝ ነበር። በቃ ትልቁ ልንገርህ፣ ከእሱ ጋርም እኮ ያላስማማኝ እኮ ትምህርት ነው። ድጋሚም እኮ ነው የተገናኘ ነው። ከስንት ዓመት በኋላ እኮ ነው የተገናኘ ነው። እሱ ጋር አዲስ ኪዳን church እንዳልኩ እዛ ነው ማደሪያዬ፣ እዛ ነው እንትን የምለው፣ እዛ ነው የተጠመቅነው። ለካ እሱ ከኛ ከመምጣታችን በፊት ከዛ ተባሯል። የአጋንንት ትምህርት ነው ተብሎ በ19 ዓመቱ ሐዋርያ ነኝ ብሎ አሁን እዛ ራስን ትሰይማለህ። ሶፎንያስ ምንድን ነው አንተ እውቅና ምናምን አለ አይደለም? አይተዋል። ለዘላለም እውቅና ማን የሰጠው? በ19 ዓመቱ አለ እንዴ እኔ ሐዋርያ ነኝ አለው። ሁሉም ፓስተሩ ይኸውልህ አይተውክ ነው። ከዛ በኋላ ራስህ ነህ ስትፈልግ ነብይ ነኝ ማለት ትችላለህ። አሁን እኔ ሐዋርያ ነኝ እላለሁ። ድንግጥ ሊል ይችላል። ሐዋርያነት ምንድን ነው? ተልእኮ ነው፣ መላክ አይደል እልሃለሁ። ለምን ዘላለም ሐዋርያ ነኝ ብሎ ይኸው ተቀብሎ council ውስጥ አይደል እንደ እየሰራ ያለው ኃላፊ ሆኖ ማን ሾመው? አየህ፣ ለዘላለም ሲሆን ችግር የለውም፣ ለእኔ ሲሆን ችግር አለው። ቅድም አይተሃል አላሳየው ተመርቄ እንኳን አላረፍኩም። ሐዋርያነት ምን አይነት አገልግሎት እንደሆነ እኛ ያኔ እንደዚህ እውቅና ምናምን አንልም። ከኦርቶዶክስ ነው የመጣ ነው። በየቦታው ነው ሄደን የምንሰብከው። አዳዲስ ቤተክርስቲያኖች ሲመሰረቱ እንሄዳለን።
ምን አይነት ቤተክርስቲያን?
ሁለት አይነት ቤተክርስቲያን አለ። በሽማግሌ የምትመሰረት ያሁን ወንጌል አማኞች ምናምን የሚባለው አለ። አሁን ደግሞ council ኡ አለ። በፊት ministry ነው የሚባሉት ከቤተክርስቲያን የተባረሩ የአጋንንት ትምህርት አንደኛው የተባረርኩትም እኔ ነኝ። ከዚህ ከዘላለም ጋር እሱ ጋር ሄዳችሁ ተብለን ያኔ ነው እንደውም የደነገጥነው። ልዩነት አለ አለን። ከዛ ከቤተክርስቲያን ከተባረርን በኋላ ከእሱ ጋር አብረን ቀጠልን።
አሁን ሁለቱን ለይልኝ። ቤተ ክርስቲያን ማለት የኦርቶዶክስ ቤተ ክርስቲያን ነው፣ የእነሱም ቤተ ክርስቲያን ነው የሚባለው?
አንተ ቤተክርስቲያን እኮ አንድ ነች። አሁን እሱ በኋላ እመጣልሃለሁ። አሁን እኮ ይኸውልህ ፕሮቴስታንት ነን፣ ፕሮቴስታንት እኛ ነን እኮ ስም የሰጠናቸው። ጴንጤ የሚባል ሃይማኖት የለ ወይ ጴንጤ የሚባል ነገር የለም። ፕሮቴስታንት እኮ መቃወም ነው አይደለ? ተቃወመን ብለው ነው ያባረሩት ሉተርን። በደንብ አዳምጠኝ። ሉተርን ምን ብለው? ካቶሊክ ተቃወመን ብለው አባረሩት እንጂ ሉተር እኮ ካቶሊክ ነው። ምን አይነት ካቶሊክ? ገዳማዊት ያልሆነ፣ በእምነት መዳን ብቻ ብሎ የወጣ። ስለዚህ protest በቃ ተቃወመን እኮ ነው ያሉት እንጂ ሉተርን እኮ ፕሮቴስታንት አይደለም። ይኸው እዚህ ዮሐንስ ቤተክርስቲያን የሉተርን ቤተክርስቲያን አለ አይደል? ሉተርን እኮ ነው ቤተክርስቲያን እንጂ ፕሮቴስታንት አይልም። ቤተክርስቲያን ነው የሚለው። እኛ ነን ጴንጤ ምናምን ብለን ስያሜ የሰጠነው። ስለዚህ እነዚህ አሁን ወንጌል አማኝ የሚባሉት ወንጌል አማኝም አሁን ነው የተቋቋሙት፣ አንድ አይደሉም። ያኔ 10 አብያተ ክርስቲያናት ነበሩ፣ 10 ነበሩ። አሁን ብዙ ናቸው። እነሱ በሽማግሌ የሚመሩ ናቸው። በአምስት ሽማግሌዎች ቤተክርስቲያን ይከፈታል። አምስት ሽማግሌዎች፣ እሱ በሽማግሌዎች የሚመራ ቤተክርስቲያን ነው። አሁን ደግሞ ተነሱ one one leader ወይንም በአንድ ሰው የሚመራ፣ ወይ እኔ ነብይ ነኝ ብዬ እነሳለሁ። ገብቶሃል? ሐዋርያ ነኝ ብዬ እነሳለሁ። ስያሜ ሰጥቼ እነሳለሁ። ከዛስ በሱ doctrine፣ በሱ አስተሳሰብ፣ በሱ ትምህርት፣ እግዚአብሔር ሰጠኝ በሚለው፣ እግዚአብሔር መረዳት ሰጠኝ በሚለው ትምህርት ያመጣልሃል ይለዋል እንጂ ከውጭ ጋር ነው contact ያላቸው። የእንትናን ትምህርት የቦንኬ ሊሆን ይችላል፣ የነ ቢሊግራም ሊሆን ይችላል። ከውጭ ያለ contact አድርገህ ነው የእነሱን ትምህርት ወስደህ እንትን ትላለህ። ይሄ ministry ይባላል። አሁን የታድሶ ministry ነው። በጋሻው አለ፣ ስትሄድ ትከፍታለህ። ይኸው በጋሻውም አለው፣ church አለው፣ እዛ ትከፍታለህ። ጌታ እንትን ብሎኛል ብለህ። እኛ ደግሞ አናውቅም። እንዲህ ሲከፍቱ ሄደን እንትን እንላለን፣ እንፈራለን። ከኦርቶዶክስ ነው የመጣ ነው። ቤተክርስቲያን ምን እንደሆነች እናውቃለን። ለመክፈት ይከብዳል። በኋላ እኮ ከፍተን አገልግለናል።
በራስ church ከፍተህ ነበር?
በራስ ሳይሆን እኛ በራስ አንከፍትም፣ እንፈራለን በጣም። ከኦርቶዶክስ የወጣ በጣም አንዳንዴ ይፈራል። እነ በጋሻው እንደውም
አይ እነሱም እኮ ኦርቶዶክስ ነበሩ አይደል? እንደ ቤተ ክርስቲያን ሲያገለግሉ
የጴንጤ ልጆች ናቸው በጣም ደፋሮች። ይኸውልህ የጴንጤ ልጆች አሁን እነ ዮናታ እነ እዩ ምናምን ደፋሮች እነሱ ናቸው። ለምን? በቃ የጴንጤ ልጆች ናቸው፣ ምኑንም አያውቁትም። እዚህ ግን የሆነ ነገር አለ። ኦርቶዶክስ ጋር እንኳን የሃይማኖት ፍርሃት አለ። እንዴት እንዳደግ ወደ ጥያቄ ልምጣና እንግዲህ በሁለቱ መከፈል በተለይ መምህራን ክበብ የሚባል አለ። ሁል ጊዜ ministry ትምህርት እዛ ይሰጣል፣ እዛ ትሄዳለህ። ለምሳሌ ያኔ እንቅስቃሴው faith movement በእምነት አሁን ይሄ ቤት በኢየሱስ ስም የኔ ነው ትላለህ። በቃ ካመንክ ሁሉ ነገር ወደ አንተ ነው። ስለዚህ መኪናም ስታይ በኢየሱስ ክርስቶስ ስም ይሄ መኪና የኔ ነው።
ግን ይሆናል፣ ያንተ ይሆናል እንደዛ ብለህ።
የሰው መኪና እግዚአብሔር ሌባ ነው እንዴ? የሰው መኪና የሰው ቤት ያንተ ቤት ነው ይሄ ቤት አይደል? የኔ ነው ብዬ ከወሰድኩ እንዴ! ስለዚህ እግዚአብሔር ሌባ እግዚአብሔር ነው እንዴ የምከተለው? እግዚአብሔር አይደለም። ዝም ብለህ ስሜት ነው፣ ይሄ ምኞት ነው። እዛ እኮ ምኞት ነው፣ ስሜት ነው። የኔ ነው በማለት ውስጥ ደስ ይለዋል። እንዴ ዶክተር ነኝ ስላልክ ዶክተር ትሆናለህ እንዴ? መማር አለብህ። እምነቱን ገባ እምነት በኋላ እስቲ አሁን እንትን ውስጥ እንዳልገባ። ስለዚህ prosperity ደግሞ መጣ። Winner ኦች አሁን ብልጽግና ገባ። ያኔ ነው winner ኦች church ኦች መጡ። በቃ አሸናፊ ነን። ትምህርት ቤት ዩኒቨርሲቲ አንደኛ መውጣት አለብህ። ለምን? አንተ ከአሸናፊዎች ትበልጣለህ። አየህ፣ በሁሉ ነገር በሀብቱ በምኑ ምናምን winner በቃ ብልጽግና እና ደሞዝ ሲጨመርልህ ሄደህ ምስክርነት እግዚአብሔር ደሞዝ ሰጠኝ፣ መኪና ሰጠኝ ትላለህ፣ ምናምን ሰጠኝ ትላለህ።
ሰርተህም ስትገዛ ተምረህም ስታልፍ ነው።
አንተ ምን ሆነህ ነው? አንተ ተምረህ document ለምሳሌ አንድ መስሪያ ቤት ውስጥ አስገብተሃል እና ስትጠራ በቃ ጌታ እንዲያደርግልኝ እንዴ ሌላውም ያላመነ ከነሱ ውጭ የሆነ ይጠራል አይደል እንዴ? ሀሳቤ ገብቶሃል? ይሄ ድብልቅልቅልቅ ያለ ሰው መንፈስ ነው ደግሞ የሚል ትምህርት አለ።
ሬማ ነው። አንድ ሐዋርያው ዘውዴ የሚሉት ከሙሉ ወንጌል ደግሞ የተባረረ አለ። ሰው መንፈስ ደግሞ አደገኛ ነው። አሁን እኔ ክርስቶስ ነኝ ለማለት ወደፊት የሚመጣበት እየተመጣ አሁን እኔ ቅዱስ ነኝ፣ እኔ ጻድቅ ነኝ ማለት፣ እነሱ ደግሞ ትናንሽ ኢየሱስ ነኝ። ከዛ ድብልቅልቅ አለብን። እኔም ጓደኞቼ ምን ውስጥ ነው የመጣ ነው? ለካ በዚህ ልዩነት ነው እኛም ስንገፋ ከዚህ ከዘላለም ጋር እየተማረ የዚህ የዘላለም ትምህርት ደግሞ አደገኛ ነበር። አንድ ከእሱ ጋር 2 ዓመት ምናምን ነው 3 ዓመት እንደዚህ እንደቆየን ከእሱ ጋር አልተስማማንም፣ ጥለነው ነው የሄድነው። አየህ ያኔ ትምህርቱን ጥለነው ሄድን። ከዛ እንደውም ከጓደኛዬ ጋር ጀመርን ከፍተን አንድ ቤት ተሰጥቶን በጣም እንትን ማለት ጀመርን። ያኔ ደግሞ አቅም ምናምን ምናምንም የለንም። ግራ በተጋባ ጊዜ ውስጥ ነው በቃ ድብልቅልቅ። የአሁኖቹ እኮ ምን ጭፈራ ምናምን ነው አይደለ? ያኔ እኮ የትምህርት የስህተት ትምህርት ተብሎ በጣም አደገኛ እንዴ።
የትምህርት ግምገማ ነበረው።
ለምሳሌ አንድ ካሳኪራ የሚሉት አለ። አሁንም እሱ ላይ council ኡ ስም መጥቀስ ለነገሩ ስለጠቀሱብኝ እኔም እጠቅሳለሁ። እሱ እግዚአብሔር በሁለትነት የሚል ጋዜጣ ነበር ያኔ። እንደዚህ ሚዲያ የለም። አንዱ እግዚአብሔር በዚህ በኩል ጨለማ ነው፣ አንዱ እግዚአብሔር በዚህ በኩል ብርሃን ነው። የሚገል የሚቀቤ ክፉ፣ በዚህ ደግሞ መልካም ነው ብሎ ሰይጣን የለም፣ ሲኦል የለም፣ ኃጢአት የሚባል የለም። ብዙዎች አሁን በኤችአይቪ በሱ ትምህርት የተነሳ የሞቱ አሉ። በቃ ለምን ድነሃል? በቃ እንትን የለም፣ ኃጢአት ብትሰራ በስጋ ነው፣ ስጋ ከዚህ ይቀራል። አሁንም አሉ። ኃጢአት የምትሰራ በስጋህ ነው። አንተ መንፈስ ነህ። ትናንሽ ኢየሱስ የተወለደው ኢየሱስ ውስጥ ነው ያለው። አንተ እኮ ሰው መንፈስ ነው ማለት አሁን ዮሐንስ የሚሉት አለ፣ ቢኒያም ጋር ይቀርባል፣ ቲክቶክ ላይ አየዋለሁ። ሰው መንፈስ ማለት እኮ የተወለደው መንፈስ ነው። አካል ነፍስ አላት የላትም? በተዋህዶ ነፍስ ያላት እንትን አካል ያላት ነፍስ ነች አይደል? በፕሮቴስታንት ግን ነፍስ አካል የላትም። ስሜት ፈቃድ ነው ያላት። አካል ያለው መንፈስ ነው። አሁን ይህን ጊዜ ብዙ ጊዜ ላነሳ እፈልጋለሁ። መንፈስ ነው ሰው ስጋ።
ይሄ በጣም አስተምሮ ወደ ውስጥ ገብቶ አስተምሮ ያስፈልገዋል፣ ማብራራት ያስፈልገዋል። በነበርክባቸው ቆይታ ያካሄድካቸውንና ያንተን ማንነት ሊገልጹ የሚችሉ እንደገና ደግሞ አሁን አንተ ዛሬ ላይ ለመመለስህ ዛሬስ በምን ሁኔታ ነው ያለኸው? እዚህ ቤት ደግሞ ወደ ኦርቶዶክስ ወደ ነበረችው አማናዊቷ ቤተክርስቲያን ስትመለስ አሁን ምን ላይ ነው ያለኸው? ምዕመን ነህ? ፓስተር ነህ? ነብይ ነህ? መምህር ነህ? ደግሞ በአሁኑ ስትመጣ ምን ላይ ነው ያለኸው?
አዎ ቅድም አሁን ይኸውልህ በአገልግሎት ለምሳሌ እኔ ወንጌል ስርጭት ነው በብዛት እንትን የምለው። በወንጌል ስርጭት ውስጥ ቤት ለቤትም አገለግላለሁ። ቸርቹ አብዛኛው church ነው የምኖረው።
የዛ ጊዜ
በቃ church ውስጥ ነው፣ ወደ አምስት church ውስጥ ነው ያለው። ማለት ያው እንትን አልልም፣ የሚያስቀምጥ ነገር የለም ማለት የሚያሳርፍ ሁሉ አተን ከዛ በኋላ በራሴ መንገድ በቃ አገለግላለሁ። ቤተክርስቲያን አንዱ ስፍራ ወደ አንዱ ስፍራ ሲሄድ ወደ አንዱ ድሬዳዋ ራሱ አሁን አንድ አመት ነው ያለው ሄጄ አገልግያለሁ። በየቦታው ለሆነ ጉዳይ ሄጄ አንድ አመት ቆየሁ። በሄድኩበት ስፍራ ማገልገል ነው። ወንጌል ምን ደሞዝ ሰው እንትን ይልሃል ምናምን፣ በቤተክርስቲያን ውስጥ መያዝ አልፈልግም።
ደሞዝህ ስንት ነበር?
የኔ ደግሞ የተለየ ነው። እኔ በቃ ማገልገል ነው እና ሰዎች የሚሰጡሃል።
ምን ትበላለህ? ቤተሰቦችን በምን ታኖራለህ?
ሰው አለ፣ ምንድን ችግር አለ? ሰው ልክ አሁን ኦርቶዶክስ ጋር አይተሃል። በኋላ እኮ ነው መከፈል 500 ብር 3000 ብር በኋላ ተከፍሎኝ ምናምን እንትን ያልኩት። አሁን ለአንድ ከእሱ ጋር እኮ ለአንድ 20 ዓመት እኮ አልተገናኘንም። ወደ መጨረሻ ላይ ነው የተገናኘ ነው ይሄ ዘላለም። ከዛ ደግሞ ወረቀት ያስፈልግሃል።
ምን አይነት
የፓስተርነት ስትባል የለም አሁን መምህር ተብለህ እንድታገለግል ለወረቀቱ እንጂ አገልግሎቴ በሙሉ ከማንም በላይ ነው። ለምን እኔ ቤተክርስቲያን ነው የምውለው። ሰዎች እጸልይላቸዋለሁ፣ መድረክ አገልግሎትም አገለግላለሁ።
አሁን ምን ብለህ ነው የምትጸልየው?
የሚታየኝ ነገር በቃ እንዴ ለአንተ ነዋ። ምንድን ነው ያንተ ጸሎት ይዘህ ትመጣለህ። እንዴ አንተን እኮ እንዴ አይቼ አወራሃለሁ፣ እየጸለይኩልህ ስለ አንተ ታሪክ ነው የማወራ።
እዛ ሆነ
የማላየው ነገር የለም። መንፈሳዊ ዓለሙን በጣም እንትን እለዋለሁ። በሶስት አይነት ፈውስ ስላለ አንደኛው በመረጃ ሰዎች ያቀብለዋል። በቃ አንዳንድ ዝም በላ እሱ መጥቶ እንትን ይላል።
የኔም background
አንድ ቀን በቃ ሬዤ ክሊድ ሲል ሲነግር እንዲህ እሱ በመረጃ ነው። ሁለተኛው Emotional ስሜትን በማየት አሁን ፊትን እንዲህ ጭምድድ ስታደርገው ጌታ እንዲህ ይለኛል፣ የሚያስጨንቅ ነገር አለ። አሁን ጌታ ከዚህ ያስወጣ። አሁን እንደው የማያስጨንቀው ምድር ላይ አለ። ጌታ እንዲህ ይለኛል። እስቲ አፍሪካ ውስጥ በቃ ይኸው ይታገልሃል። የሆነ ነገር አያለው። ምንድን ነው የሆነ ነገር? የሆነ ነገር ደግሞ የሆነ ነገር አያለው። አንተ እኮ ውስጥ እኮ ዝም ያልከው ለሌላ ጉዳይ ይሆናል። ደግሞ የማያስጨንቅ ነገር የለም ማለት ጌታ እንደ ዝም ብለህ ተመልከት። አሁን እስቲ ጌታ አንዷን እንዲህ ተሸፋፍና ሳያያት ጌታ እንዲህ ይለኛል ባል እሰጥሻለሁ ብላት፣ እሷ እኮ የስንት ልጆች እናት ነች። ገጽታ ነው ያለው emotional። አሁን አንዳንድ በሳይኮሎጂ እንትን የሚሉ ሰዎች አይተውክ የሆነ ነገር ይላሉ አይደል? ልክ እንደዛ በቃ አሁን አንተን እኔን እየጠየቀኝ አይደል? አሁን ስሜትህን አውቀዋለሁ። የዛን ነገር ለማወቅ ስለምትፈልግ እግዚአብሔር እንዲህ ይለኛል። ይኸውልህ ውስጥ መንፈሳዊ ነገር በጣም ሲንቀለቀላ ያለው ሲነድ ሲቦግ ምናምን ስል ደስ ይላል አይደል? ፍቅር የለ ጨካኝ የጭካኔ ጥግ ያየሁት በእነሱ ነው። 2 ዓመት እንኳን ከ6 ወር ሰውየው እንደዛ አድርጎ ገባ አነቃቅቶ ብዙ ነገር አድርጎ አረ ሰውየውን እንትን በሉ አንድ ሰው እንኳን መጥቶ የጠየቀኝ የለም። 2 ዓመት 6 ወር የኢየሱስ ልጆች ማለት ነው። የኢየሱስ ልጆች ኦርቶዶክሶች ናቸው። እግዚአብሔር ይስጣቸው። ገባ ውስብስብ። ኧረ እባካችሁ ይሄ ሰውዬ አያይዞ ከተተኝ።
አንተ አሁን 24 ዓመት ሙሉ በዛ በፕሮቴስታንት ዓለም ውስጥ ስትኖር አሁን አላወቅኩም ነው የምትለው፣ ተሸውጄ ነው የምትለው ወይስ ከዛ church እዛ church ከዛኛው ቤት እዛኛው ቤት የምትሄድበት ደግሞ ምን አይነት ምርምር ነበረ? አንተ የምትፈልገው ማንን ነበረ?
ይኸውልህ አሁን እዛ ስትሄድ አንደኛ በመንፈስ ትያዛለህ። በቃ እረፍት የለህም። የመጀመሪያ ጊዜ ደስ ይላል፣ classical ኡ ሙዚቁ መዝሙሩ ምናምን ተብሎ ገብተዋል። ከዛ ግን ስትቆይ የማንን ትምህርት ልትይዝ ነው? እንግዲህ 48,000 doctrine እንዳለ አሁን ታውቋል። 48,000 ሁሉም የየራሱን ነገር ይከፍታል። እንዳትመለስ ተይዘሃል። ኦርቶዶክስ ትናፍቀናለች። የኦርቶዶክስ ነገር የሚገርም ነው ከሚጠበቀው። አሁን እኮ እንዲህ ሲንጫጩ እውነት እንዳይመስል ውስጣቸው ያውቀዋል። ወደዚህ እንዳንመጣ ደግሞ የመጣንበት አለ ልክ አይደለም ብለን ሳናቅ ነው የመጣ ነው። ያላወቅነው ነገር ደግሞ እዛ ብንሄድ ገባ ወንጌል አትሰብክም ምናምን ዝም ብሎ መጥፎ ነገር ብለን ነው። ገና ስትገባ አንደኛ መጥፎ ነገር ነው የሚነገር። መጽሐፍ ቅዱስ 66 ነው። ሌላ አዳኝ እንትን ይሄ መላእክት ያድና ምናምን ብለህ ተመጀመሪያ ተበላሽተህ ነው እንትን ያልከው። አሁን አይሰሙም አይደል? ጴንጤን አይተህ እንደሆነ የመስማት እንትን በጣም ከባድ ነው። አይሰሙም፣ ይናገራሉ እንጂ ተደፈነ። ደህንነት በሚለው ደህንነትም እኮ ድህነት የሚለውን እኮ ነው ደህንነት። ያ ደህንነት የስለላ ስራ ነው አይደል? የደህንነት ትምህርት ትባላለህ፣ የስለላ ስራ ነው። አየህ ገና ትምህርቱ የመጀመሪያው የደህንነት ኮርሱ አጣሞ ነው የምትማረው። ተጣሞ በቃ የተጣመመ የተሸዋረረ የለም ትምህርት ተምረህ ነው ያ ውስጥ ገብቶ እንዴት ብለህ ነው ያን ማስተካከል? አስራ ምናምን ዓመት በቃ እዛው ፕሮቴስታንት ጋር የሚስተካከል ነገር ካለ ብለን ስንታገል ነበር። ከዛ በኋላ ግን የኦርቶዶክስን ነገር ማጥናት ጀመርኩ። የሚገርምህ ይሄ ኮሌጅ ገብቼ እዚህ አሁን ኮሌጅ ገብቼ ስማር አንደኛው ኮርስ የማን ሆነ? የኦርቶዶክስ ተዋሕዶ ሆነ።
የት ኮሌጅ ነው የተማርከው?
እሱ ራሱ ዘላለም አለው ኮሌጅ ናዝሬት። ከስንት ዓመት በኋላ ተገናኝተን በቃ ለምን ገባ የፓስተርነት ኮሌጅ ለመማርም እኮ ቤተክርስቲያን ያለህ አገልግሎት መስፈርት ታይቶ ነው አይደለም። አሁን እሱ እንዲህ ነው እንዲህ ነው እንዲህ ነው ይላል። አሁን ስም ማጥፋት አንዱ በቀደም እንደዚህ ቲክቶክ ላይ ማነው አንድ ኤርሚያስ ምናምን የሚሉት ጋር ገብቼ እኔ እኮ አውቀዋለሁ አለ። የት ነው የምታገኝ አልኩት። ኢቫሱ ሹፌር ሆነ አለ ከነ ዶክተር ምህረት ጋር እኮ ኢቫሱ አንድ ጊዜ ሹፌር አጥተው እኮ ሹፌር ጠሩኝና ስንት ጊዜ ነው ያገዛ የሰራሁት አልኩት። አንድ 2 ዓመት ምናምን እንዲህ አንድ ዓመት 2 ዓመት ይሆን እንዲህ አውቀዋለሁ አላልክም? እኔ መቼ አንድ 4 ወር ነው 5 ወር እኮ የቆየሁት። የት ታገኛለህ? አንተ እኮ እንትን ብለህ ስንት ዓመት ነው? 24 ዓመት እኮ ነው በፕሮቴስታንት እና 24 ዓመት አብረን ነበርን አልኩት። የሚያገኝ የሆነ ኢቫሱ 4 ወር 5 ወር የዩኒቨርሲቲ የለም fellowship ኢቫሱ የሚባል እነ ዶክተር ምህረት ናቸው። እዛ ጋር ስነዳ 4 ወር 5 ወር ሹፌር አጥተው ገብቼ ስለነዳው እሱ እኮ እድሜ ልኩን 24 ዓመት ሹፌር ነው አለ። የሚያገኝ ይመስል እኔ ጴንጤ ስሆን እሱ አልተወለደም።
ፓስተርነቱን ትተህ ነው ሹፍርና የገባኸው?
የቱን? ኧረ አይደለም፣ እያገለገልኩ እኮ ነው። ሹፌር ወጥቶባቸው ግን አልተመቸኝም፣ አገልግሎቱም ወጣ። አየሁ፣ ብነዳም አገለግላለሁ።
ሙሉ ጊዜህን እዛው Church ላይ አይደለም የምታሳልፈው ማለት ነው።
ሙሉ ጊዜ church ነው እኮ የማድረው።
የግል ስራዎችህንም ትሰራለህ።
አሳልፋለሁ። አንዳንዴ እንትን ሲለኝ እኮ ነው በቃ እዛ መከራ ምናምን ሲል ከአንዱ church ሲባረር እዛ ጋር ደግሞ ለማገልገል እንትን ሲል እንዳይቸግረኝ እንደገና እሰራለሁ።
አንተ እንግዲህ ቀደምት ከነበሩ ነብይ ነን ከሚሉ ወይም ፓስተር ነን ከሚሉ ሰዎች ጋር ነበርክ። የምትባረርበት ምክንያት ምንድን ነው?
ትምህርት።
ትምህርት የለህም ነው ወይስ?
አይደለም። የቤተ ክርስቲያን ትምህርት እነዚህ አጋንንት እነሱ ጋር ሄድክ ነው የምትባለው። አሁን ይሄ council ኡ ጋር ያሉት አሁን እኮ አንድ በቃ አንቃወም ብለው መያዝ ጀመሩ። አሁን አያባርሩም፣ አቅፎ ይዘዋል። ለምን? አንድ ጠላት አለ ብለው ነው የሚያስቡት። በቃ አሁን ኦርቶዶክስ ተዋህዶ ምን ማለት አሁን አይተሃል። እስቲ እንደው እስቲ ዝም ብለህ አስብ። እንደ ኦርቶዶክስ ተዋህዶ የትኛውን ሃይማኖት ነው ፕሮቴስታንት ሲታገል ምን ሲል አይተህ ታውቃለህ? የምር እስቲ አይተህ ታውቃለህ? ፕሮቴስታንት አይዶ ካቶሊክን አሁን እንደውም ተጀመረ ወጣቶች ከሌላ እምነት ጋር ካቶሊክን ሲታገሉ አይተህ ታውቃለህ? ፕሮቴስታንቶች ሉተርን የታገለው ማንን ነው የተቃወመው? ካቶሊክን ነው እንጂ ከካቶሊክ ወጥቶ ኦርቶዶክስን አልተናገ። ኦርቶዶክስንማ ተቀብሏል እኮ ሉተር። አንዱ ከዚህ ዲያቆን ሄዶ አሳምኖታል። ሉተርን የሚቃወመው ካቶሊክን። አሁን ካቶሊክ አለች። ፕሮቴስታንት እኮ እንደውም በጣም መቃወም ያለባት ካቶሊክን ነው አለ ሉተርን ስለወጣባት። አሁን ዘሎ ማን ላይ ነው? አንድ ሰው ከሌላ እምነት ፕሮቴስታንት ሲሄድ የመጀመሪያ የሚቃወም ማንን ነው? ኦርቶዶክስን ነው። ገብቶሃል? እና እዛ ትምህርቱ የተበጣጠሰ ነው። ለምሳሌ ድሮ እንደዚህ መጨፈር የለም። ጨፈርክ ተብለህ ከቤተክርስቲያን ትባረራለህ። አሁን ቤተክርስቲያን ሙሉ ይጨፍራሉ። ማለት ህዝብ እየሄደባቸው ወደ እነዛ ሲሄድ በቃ ለምን አንድ አትሆንም? ይኸው አሁን
አሁን ይሄ ቤተ ክርስቲያን የሚለውን ያው በተለምዶ አጠራር church በለው ከኦርቶዶክሱ ጋር እንዳይጋጭ ማለት ነው።
church አሁን
ለምን ያው church ም ቤተ ክርስቲያን ነው።
ምንም አይጋጭ።
አማርኛና እንግሊዘኛ ነው አይደል ልዩነቱ? ግን church ስትለው ያው በተለመደው ሰው በተለይ እኛ ጋር የኦርቶዶክስ እምነት ተከታይ የሆነ ሰው church ስትለው የጴንጤ ወይም የፕሮቴስታንት ወይም የተሐድሶ እንደሆነ ይገባዋል።
ሁሉ ነገር ተሰጠ ተሰጠ ለነሱ። አሁን እኮ ትልቁ ችግር ምንድን ነው? ሁሉ ነገር ለነሱ ተሰጠ። አንድ እውነት ልንገርህ፣ ኦርቶዶክስ ጋር የሚፈጸሙ ነገሮች እዛ ይፈጸማሉ፣ ግን ይቃወሙታል እየፈጸሙ።
አሁን አንተ እዛ በነበርክበት ጊዜ የሚደረገውን አገልግሎት ወይም የሚደረገውን ስርዓት አምልኮት አምነህ አትቀበልም ነበር ወይ?
ይሄ እንዳትወጣ የያዘ ነገር ወዴትም እንዳትሄድ ደግሞ
እኮ ግን ልክ ነኝ ብለህ አምነህ አይደል የምታገለግል?
በኋላ ነው ከጊዜ በኋላ ሰው ተፈውሶ መጥቶ ደግሞ እንዲህ ምናምን ምናምን ስታው እዛው የፈወሰ ማን ነው? ኢየሱስ። ሄድ በቃ ኢየሱስ ጋር ክብር ምናምን ምናምን የሚባል አልፈልግም።
በአገልግሎት አንተ ፈውሰህ ታውቃለህ?
ፈውስ አለ ማለት አሁን ብዙ ጊዜ ፈውስ አለ ማለት ትክክለኛ ክርስትና አለ ማለት ብሎ ማመን እሱ ነው ከባዱ። በጣም ጥንቃቄ የምናደርገው። እና ቆይ ዶክተሮች ለምን church አይከፍቱም? ዶክተሮች አድነው አያውቁም እንዴ? አድነው አያውቁም እንዴ?
ያው ዶክተሮች ፈውስ የሚሰጡት በመድኃኒት ነው፣ በቀዶ ጥገና ነው፣ በላብራቶሪ ነው፣ በአልትራሳውንድ ነው።
እሺ ሰይጣን ሰይጣን እሺ
ያንተን ማንነት ወስደው መርምረው ነው ከአንተ ላይ ወይ ደምህን ወይ ሰገራህን ወይ ሽንትህን የሆነ ነገር ወስደው ነው።
ብቻ አድነዋል።
ያው አድነዋል፣ ያድናሉ። እሱማ በመድኃኒት ነው የሚያድኑት።
ስለዚህ church ከፍቶ Church ከፍቶ ይኸው በመድኃኒት
ሕክምና ማዕከል ከፍተው ነው የሚሰሩት።
ይኸውልህ ታዲያ ሰይጣንስ church ከፍቶ መስራት አይችልም እንዴ?
አሁን እኔ የምፈልገው አንተ እዛ ቦታ ላይ በነበርክበት በአገልግሎት ዘመንህ ልክ ነኝ ብለህ አምነህ አታውቅም ወይ በምትሰራው አገልግሎት?
ይኸውልህ ልክ ነህ ብለህ የምትጓዘው ነገር አለ። ሁሌ ግን ትጋጫለህ። አብዛኛው ልክ ባልሆኑት ነገር አሁን እዛ አንዳንድ ነገሮች ነው እንትን የምቀበለው ማለት ብዙ ነገር ነገሩ እየተምታታብኝ ነው ሄደው። አሁን ምን ይለዋል? ይቺን ስል ይሄ በደው 24 ዓመት ሙሉ ሳይገባው ነው የቆየው ይላል። አዎ 24 ዓመት አይደለም 50 ዓመት ብኖር እዛ አይገባህም። የትኛውን ትምህርት ይግባል? የያዘን ይዞን ነው የቆየ ነው። ምን እንደያዘ
እሺ አሁን አንተ ጎዳና ላይ ወጥተህ እንደውም የተመረቅክበትን ጋውን ለብሰህ mic ይዘህ መንገድ ላይ ስትሰብክ ነበረ።
የሰው ጠላቱ ሰው አይደለም።
አጠገብ ያለው ሰው ጠላት አይደለም። አጠገብ ያለው ጎረቤት ጠላት አይደለም። አንድ ጠላት አለ፣ እሱም ሀሳብ ነው።
የዛ ጊዜስ?
ኢየሱስ ክርስቶስ ያድናል ምናምን ነው የምሰብከው አይደል? እኔ ሰው መንፈስ ነው ይሄ፣ faith movement፣ መኪናው የኔ ነው፣ የሆነ ነገር ነው ምናምን የሚሉትን ነው የምጋጨው። አሁን ነብይ ነኝ ብሎ ተነስተው አሁን የምታየው የለም፣ church ከፍቶ ለምሳሌ ዝም ብሎ በሱ ድህነት እኛ ባለጸጋ ሆነን ይላል። አሁን ድህነቱ ሁሌ ከገንዘብ ጋር ነው የሚገናኘው። በሱ ድህነት እኛ ባለጸጋ ሆነን ማለት ምን ማለት ነው? አንድምታው መንፈሳዊ እዚህ ሌላ ነው። አንተ ምን ትወስደዋለህ? ይኸው ድሃ አትሆንም። ኢየሱስ ክርስቶስ ድሃ ሆኖልሃል። ስለዚህ አንተ ድሃ አትሆንም። ድሃ ላለመሆን ስጥ ይልሃል። ሀብታም የሚሆነው አገልጋዩ፣ ድሃ አትሆንም ያለ ከአንተን እንደው እኮ ህዝቡ ሀብታም ቢሆን okay የሆነች ነገር ይጠጋጋል ብለህ ነው አለ የምታስበው። የሰበከው አንተ፣ ሀብታሙም አንተ፣ ገንዘቡም ገቢ የሚደረግልህ አንተ። ተግባብቷል። እንደዚህ አይነት ነገሮችን ይሄ ኢየሱስ ክርስቶስ ያድናል የሚለውንማ አምኜ አሁን ኦርቶዶክስ ጋር ስመጣ
ኢየሱስ ያድናልማ እኔ እምላለሁ። አሁን ኦርቶዶክስ ጋር ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ኢየሱስ ማዳን ታስተምራለች።
አባባሉ ይለያያል። እዚህ ይለያያል።
ኢየሱስ ክርስቶስ ሞቶ ተሰቅሎ ተቀብሮ ሞትን ድል አድርጎ መቃብርን ከፍቶ በራሱ ስልጣን፣ በራሱ ኃይልና ስልጣን ተነስቶ እንዳረገ ቤተ ክርስቲያን ይህንን ታስተምራለች። አሁን ግን አንተ እዛ ስታስተምርበት የነበረው መንፈስ በመጠራጠር ነው፣ ባለማወቅ ነው።
ልክ ነው ብለዋል። ይኸውልህ የምትጠራጠረው አለ። አሁን ለምሳሌ ሲደንሱ፣ ለምሳሌ ጸጋ መቀባበል የሚባል አሁን
እኮ እሱ አገልግሎት ውስጥ አንተ አልነበርክበትም።
አይ እነዚህን ይቃወማሉ ብዙ ጊዜ።
ከተቃወምክ ታዲያ 24 ዓመት ሙሉ የማይፈታ ህልም
ስገፋ ስገፋ እና ታዲያ አሁን እኮ የበርሜል ጊዮርጊስ እኮ ልመጣ ነው። ፍቺውም እኮ ወደዚህ መምጣቴ ታዲያ ለምን መጣሁ?
እንመጣበታለን፣ ግን ከዚህ ጨርሰን እንውጣ።
አዎ፣ ልክ ካለ እኮ፣ ልክ ካለ ምን ልሰራ መጣሁ? አሁን እኮ ለአንተ የሚል 24 ዓመት ልክ ነው እያልከኝ ነው። 24 ዓመት ልክ ያልሆነ ቦታ በተያዝኩበት ልክ አይደለም እንዴ? 24 አይደለም። አሁንም ያልመጡ እኮ 50 ዓመት 100 ዓመት የሞላቸው አሉ። ልክ ያለ ነው ቦታ።
የራስህ church አልነበረህም?
አንከፍት እሱን የራስ church መክፈት የሚባል ነገር ተቃዋሚ ነኛ። ግን ሰዎችን ለማስተማር church እንከፍት ተባብለን እንከፍታለን። በግል doctrine አስቀምጠ ምናምን ልክ አይደለማ። አየህ፣ ሁሉ ነገር ልክ አይደለም እኮ እዛ ጊዜን እኮ እንዳትመጣ አትመጣም። በምን ትመጣለህ? ተይዘሃል። እግዚአብሔር ካልገላገለ ይሄ እኮ ነው ከባዱ። እዛ እኮ መሄድ እኮ ቀላል ነው። ሁሉ ነገር የተመቻቸ ነው፣ ክፍት ነው። መውጣት ግን አትችልም። እንዴ አንተ ለመውጣት እኮ በጣም እኮ ከባድ እኮ ነው። አሁን እኮ ምንድን ነው የያዘኝ? ምን ውስጥ ነበርኩ? በምን ቁጥጥር ውስጥ ነበርኩኝ? ምን አይነት ጨለማ ነው?
በምን አጋጣሚ ነቅተህ ልትወጣ ቻልክ?
በቃ እሱ ነው ትልቁ ነገር። ረጅም ጊዜ ነው ማለት በቃ የኦርቶዶክስ ነገር ዝማሬው ምኑ ምኑ ደስ ይለናል። እነ በጋሻውን እኮ እናዳምጥ ነበር። እልፍ እልፍ የሚል ስብከት እሱ በጣም ይወደድ ነበር፣ እንወደው ነበር። ጥምቀቱ ሲመጣ ምናምን አንዳንድ ነገሮች 40 ቀን ጾም ጸሎት እንደተጀመረ የሁለት ወሩን ታውቃላችሁ። 40 ቀን ፋሲካ ሲመጣ እኮ ይጾማል። አንዳንድ አንድ ነብይ ነኝ የሚል እንትን ብሎ በቃ ጾም የኦርቶዶክስ ነገር እዛ አለ። ለምሳሌ ጸበል ትቃወማለህ እዛ ስትሄድ፣ ግን በሃይላንድ ደግሞ ትረጫለህ። አሁን ስጋው ደግሞ ትቃወማለህ። የጌታ እራት ተብሎ ደግሞ ይሰጣል። ጥምቀትን ትቃወማለህ። እዛ ሄደህ ደግሞ ተምረህ ትጠመቃለህ። አየህ፣ ኦርቶዶክስን መቃወም እንጂ የሚያደርጉት በሙሉ የኦርቶዶክስ ነው። ይሄ ነገር ምንድን ነው?
የስርዓት ልዩነትና የስርዓት ማፋለስ
አውቆ እንትኑ ነው። እኔ ይኸውልህ ሆን ብለው ነው የሚያደርጉት። ጥምቀት እንደሚያድን ባይገባቸው ለምን ያጠምቀዋል? ምን ያደርግላል? በቃ ዳንክ አይደል እንዴ? አየህ ድናል ይሉና መልሰው ደግሞ መጽሐፍ ቅዱስ ስለሚያንቃቸው ጥምቀትም ደግሞ አድኗል ካሉ ኦርቶዶክስ ይህንን ተሰብካለች። ስለዚህ ስርዓት ነው፣ ምሳሌ ነው ይለዋል።
እኔ አሁን አንድ ነገር አንተ እንድትሆንልኝ ወይም እንድትመልስልኝ የምፈልገው አልተመለሰልኝም።
አልተመለሰልም እስካሁን። ምንድን
ያልተመለሰልኝ ነገር ምንድን ነው? አሁን እነሱን ብቻ ሳይሆን እኛ እያልን የዛ ጊዜ የነበርክበትን አገልግሎት እኛ ብታረገው ማለት አሁን አንተ ፓስተር ነኝ ብለሃል፣ ነብይ ነኝ ብለሃል፣ ሐዋርያዊ ነኝ ብለሃል። በነብይነት የስልጣን ዘመንህ ወይም የአገልግሎት ዘመንህ፣ በሐዋርያነት የአገልግሎት ዘመንህ፣ በፓስተርነት የአገልግሎት ዘመንህ እነዚህን ነገር አንተ ስታደርጋቸው ነበር ወይ?
በእነሱ በሚሉት ነገር አይደለም አድርገው።
እሺ፣ ያንተ ደግሞ ሌላ ለየት ያለ አገልግሎት ነበር?
ለምሳሌ ሀብት ለማግኘት አላደረኩም።
እሺ፣ ሀብት ለማግኘት
አላደረኩም። አየህ፣ ገንዘብ ለማግኘት ከሰዎች ጋር እንትን ለማለት አላደረኩም። የአገልግሎቴ በትክክል ገባ ማጭበርበር የሌለበት ብዬ እዛ አሁን ልክ ነው ብለህ በምታምነው ነው ስል የነበረው። ማጭበርበር ውስጥ አልገባ። እኔ አንድ ጊዜ አንድች ልጅ አንድ ቦታ ጸልይልኝ ብላኝ ሄደች። ሄድኩኝ፣ ናዝሬት ነው አዎ።
እቤቷ።
ከዛ okay ብዬ ጸለይኩላትና ሹልክ ብዬ ወጣሁ። ሰዎች ይቃወሟቸዋል አይደለ? አያለሁ። ጸጋን መቃወም አትችልም። ገባ እዚህማ በቃ አሁን በሌላ ቀን አገኘች። ለምንድን ነው ቶሎ ወጣ? አዎ ቶሎ ወጣሁ እኮ። አየህ፣ አገልግለ የሚሰጥ ገንዘብ ምናምን ምናምን ስላለ እሷ በቃ ህይወቴ ስሜ አልኳት፣ እንደሌላው አገልጋይ አይደለሁም። እኔ ለገንዘብ አላገለግልም። እግዚአብሔር የሰጠኝ ጸጋ ከሆነ ያንን አገለግላለሁ። ይህን ስል እዛ እውነት ነው ማለት አይደለም። አሁን እዛ ጸጋው አሁን እንዲህ ስመጣ ይህን ጸጋ እንደ እውነት እያወራሁት አይደለም። በቃ ሌላ መንፈስ ይሰራብሃል ይሰራብሃል፣ ግን ያንንም እንደ እውነት ትጠቀመዋለህ። አሁን አጭበርባሪዎች አሉ አላልኩም? ስም መረጃ እየጠቆሙ ገባ። ለምሳሌ የባንክ ቤት ገንዘብ ገባል ይላል። ምን እኮ ቀላል እኮ ነው። አንድ ሰው እዛ ትመድባለህ፣ አንተ እዚህ ጋር እያገለገልክ ነው፣ ይደወላል። ያ ባንክ ቤት ያንተን ምን
Transaction ን ይከታተላል።
ምን ችግር አለ? Book ስምህን እዛ ጋር ያ ባንክ ቤት ውስጥ ምን ሳንቲም ብትሰጠውስ ያንተን አውጥቶ ከዛ ልክ ሲገባ ገባል ይባላል። አዎ አንተ ላታውቅ ትችላለህ። ተግባባ ላታውቅ ትችላለህ። ከዛ
የሰዎችን history የሚያጠና ሰው አለ ማለት ነው።
እሱም አለ። እኔ እንደዛ አይደለሁም። ለምሳሌ ምን ብሩና ወርቅስ አይሰጥም እንዴ? ምን ጠንቋይ ቤት ሄደ አይሰጥም እንዴ? ታዲያ እዚህ ጋር ቢሰጥና ቢያዘጋጅ ምንድን ነው የሚገርመው? እዛ ለብርና ለወርቅ ምን ቸገረው? እሱ ሰው ከእንትን ካላለለት አያው በዛ በእንትን መንፈስ ውስጥ ሆኜ ነው የማገለግለው እኮ ነው የምልህ።
ተይዤ ነበር ነው።
እና አሁንም የምልህ በጨለማ በሰይጣን እንዲህ ስለ አሁን ድንግጥ ይላሉ ጴንጤዎች። በሰይጣን መንፈስ ውስጥ ተይዘህ ታገለግላለህ። እንዴት በሰይጣን መንፈስ ውስጥ ኢየሱስ ክርስቶስ ጌታ ነው ልትል ትችላለህ? እንዴ ሰይጣን እኮ አንተ የእግዚአብሔር ልጅም ብሏል። የእግዚአብሔር ልጅ የሚል ደግሞ ብሎ የሚያምን ይድናል ይላል። እና ታዲያ ሰይጣን ድኗል ማለት ነው የእግዚአብሔር ልጅ ስላለ።
አሁን አንተ ከቤተ ክርስቲያን የሄድክበት ያለማወቅና እዛ ቦታ ስትሄድ ያወቅክበት መንገድ እንዴት ነው?
ያለማወቅ በቃ እሱን እኮ
ከዚህም በፍለጋ ሄደ፣ ከዚህም በፍለጋ ሄደ፣ እዛም ፍለጋ ገባ። እሺ
ይህ አገልግሎቱ ትምህርቱ እኔ አሁን ያልዳሰስኳቸው የለም። አብዛኛው እንደውም አንድ ቤተክርስቲያን ውስጥ ነው ሰው ያሳለፈው። እኔ አሁን የምትላቸው አስተማሪዎቹ በሙሉ አብሬያቸው አሳልፌያለሁ። ከመምህራን ክበብ ገና ሲጀምሩ ጀምሮ አብያተ ክርስቲያናት ጋር ስትሄድ ደግሞ አስተምሯል ደቀ መዝሙር ምናምን ነገር። አሁን የፓስተርነት እንትና ጋር የተማርኩት ዘላለም ጋር ከስንት ዓመት በኋላ ተገናኝተን አገልግሎቱ ወንጌል ስርጭት ብዬ እወጣለሁ። ገባ። አሁን ወንጌል ስርጭት ስል እዚህ ጋር እንደ ትክክለኛ አይደለም የማወራው፣ እነሱን ሆኜ ነው በተሳሳተ እዛ ወንጌል ስርጭት ብዬ እወጣለሁ። ቤተክርስቲያን ውስጥ መቀመጥ አልወድም። በጣም ይሄ በተለይ በልዩነት አሁንም እግዚአብሔር ይመስገን የጎዳና ልጆች እናቶች ደግሞ አሉ። በቃ ከእነሱ ጋር ነው አብዛኛው ማሳለፍ። ለምን ጸሎት ብለው የሚመጡት እነሱ ናቸው። አብዛኛው ሊዘምር ሊጨፍር ነው የሚመጣው። እኔ ደግሞ በቃ እዚህ ጋር ቤተክርስቲያን ውስጥ እየዋልክ ሰዎች መጥተው ያማክሩኛል። እኔን ነው የሚያገኙኝ። ወንጌል ስርጭት አይተሃል፣ ቅድም አሳይቻለሁ። በቃ በየመንገዱ እታወቃለሁ። በዛ ላይ በዛ አካባቢ ደግሞ ለወንጌል ስርጭቴ ጸልያለሁ። አጋንንት ምናምን አለበት ሲባል ና አምጣ ምናምን፣ እንግዲህ ውጭ እኮ ነው፣ ሜዳ ላይ፣ አስፓልት ላይ፣ አውቶቢስ ላይ ምናምን ላይ። የሐዋርያነት ማለት ይሄ ነው። በእነሱ ሐዋርያ ነኝ እያልኩ አይደለም። በእነሱ ይሄ ነው። ይሄን ጸጋ ራስህም ለምሳሌ ምን ይላል መሰለህ፣ ነብይ ብሎ የሚሾምክ የለም።
ነብይ ሆነ ተነስተ ነው ቤተክርስቲያን የምታጸድቅ። ሐዋርያ ብሎ የሚሾምክ የለም። ሐዋርያ ነኝ ብለህ ነው ተነስተ ቤተክርስቲያን። ፓስተር ብሎ የሚሾምክ የለም። ራስህን ሾመህ ትነሳለህ። ከዛ ያዩሃል ሰው ሲበዛ ምናምን አይ እንያዘው ብለው ያጸድቁልሃል። ውሸታቸውን ነው። ቤተክርስቲያን ነው የምሾምክ የምትለው ውሸታቸውን ነው። ውሸታቸውን ነው። አይተውክ አንተ ራስህ አንዳንዴ ራስህ ትላለህ፣ አንዳንዴ እነሱ ይለዋል እንጂ አገልግሎት ላይ ስላለው ከእነሱ ጋር የሚስማማ አገልግሎት የለኝም።
አሁን በዚህ
ትናንሽ ኢየሱስ የሚለውን እንዴት ብዬ ነው የምቀበለው?
ትናንሽ ኢየሱስ ማለት ምን ማለት ነው?
በቃ ሰው መንፈስ ነው ማለት በእግዚአብሔር አምሳያ፣ ለምሳሌ ሰው መንፈስ ነው፣ ገብቷል። ኢየሱስም ምንድን ነው? ስጋን ለብሶ መጥቷል አይደል? በቃ አንተ እንደውም ከኔ የበለጠ ትሰራለህ ይላል። በጣም ከባድ ትምህርት። ሰው ስጋ፣ ነፍስ፣ መንፈስ አለው ይለዋል። ስለዚህ ሰው ማለት መንፈስ ነው እንጂ ነፍስ፣ ስሜት፣ ፍቃድ፣ እውቀት አላት፣ አካል የላትም። ስጋ ያው እንደምታየው ስጋ ነው ይላል። ስለዚህ ሰው ሲሞት መንፈሱና ነፍሱ ትሄዳለች። እውቀቱ፣ ስሜቱ፣ ፍቃዱ ትሄድና ሰው መንፈስ ነው። ስለዚህ ይህ ስጋ እዚህ ስለሚቀር አንተ መንፈስ ነህ ይለዋል። የለም በቃ መንፈስ ነው መንፈስ አካል የሌለ ትምህርት።
በዚህ ርዕሰ ጉዳይ ወደ መጨረሻ እንሄዳለን። እዛ ቦታ ላይ በምታገለግልበት ጊዜ የታመመ ሰው አምጥተው ፈውሰህ ታውቃለህ?
አሁን ይሄ ማለት ይኸውልህ ሰይጣን አይሰራም ማለት ነው። አሁን እኮ ትልቁ አንተም ራስህ አሁን ግራ የሚገባ ብዙ ጊዜ እንዴ ሰይጣን የለም ቆይ አይሰራም። አሁን እዚህ ጋር እግዚአብሔር ከኛ ጋር አለ ብለን ሁለትም ሶስትም ሆናችሁ በስሜ ካላችሁ እና የለም እግዚአብሔር እኔ እናንተ ጋር ታዲያ አሁን የምናወራው ስለ እግዚአብሔር ነው አይደል?
አለ።
እግዚአብሔር አሁን ይናገራል አይናገርም?
ይናገራል።
ስለዚህ እግዚአብሔር አለ የለም?
አለ።
እና ሰይጣን አንተን ስላናገረ ፈውስ ምናምን ስላደረገ የለም ማለት ነው።
ስለሱ በምታወራ ጊዜ እሱ ከአንተ ጋር ይሆናል ማለት ነው።
ከአንተ ጋር ነው አይደል እንዴ? የሰይጣንን መንፈስ ተቀብለ እንዴት ነው እንዴ? አሁን እኮ ከሰይጣን መንፈስ እኮ አንድ ሰው ይኸውልህ ከሁለቱ አይወጣም። ወይ በሰይጣን መንፈስ ውስጥ ነው ወይ በእግዚአብሔር መንፈስ ውስጥ ነው። ፈላስፋ ይሁን ፈላስፋ ይሁን ሳይንቲስት አልፈልግም እግዚአብሔር ሰይጣን የለም ይበል፣ መያዙ ከሁለቱ አይቀርም።
አሁን ተመልሶ
የለም ብሎ ሰይጣን በሰይጣን እያዘ
ከእንግዲህ ከወንድማችን ከመልካሙ ፍስሐ ጋር ያለን የክርክር ቆይታ ይህን ይመስላል። አሁንም እንቀጥላለን። እስከ መጨረሻው ከኛ ጋር ሁኑ። ለብዙ ሰዎች መልእክቱ እንዲደርስ በእርግጠኝነት ቪዲዮውን ሪፖርት ስለሚያደርጉበት አቅም እንዲያገኝ ዩቲዩብ ለብዙ ሰዎች recommend እንዲያደርገው ሁላችሁም share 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 በማድረግ ለቻናላችንም አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ።
ሳይገባው ነው የሄደው ምናምን፣ ኢየሱስ ሳይገባው ነው የሄደው ምናምን። ኢየሱስ ነበረ ወይ? በሌለበት ለምንድን ነው ሳይገባው የሚሉኝ? ኢየሱስ የለም። ምኑ ነው የሚገባኝ? 50 ዓመትም ቢኖር አይገባኝም። የለማ ኢየሱስ
የነበርክበት ቦታ ላይ
ስለሌለ ምኑ ነው አሁን ሳይገባው ሄደ የሚሉኝ? ብዙ ጊዜ ሳይገባው 24 ዓመት እኮ ሳይገባው ነው ሄደው። ማን ይግባኝ? ኢየሱስ አለ ብለው ሄድኩኝ፣ የለም። ለምን ቆየ? ሐሰተኛው ኢየሱስ ይዞኝ ነዋ። በጨለማ እንትን ውስጥ ስለነበርኩ ነዋ። እንዴ ገብቶሃል? አሁን ብዙ ጊዜ አንተም ራሱ እንዴት 24 ዓመት ቆይተህ እንዲህ ሳይገባ፣ አዎ ሳይገባኝ እንደ ኢየሱስን ፈልጌ ፈልጌ አለ መስሎኝ እዛ አሁን እኮ ስላገኘሁት ነው። ተግባባን።
በዚሁ አጋጣሚ አሁን በዛ ጊዜ እንግዲህ ለምሳሌ እኔ እንደ አንድ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ በማቀርባቸው መንፈሳዊ ፕሮግራሞች ፕሮግራሜን የሚወዱ፣ ፕሮግራሜ የሚመቻቸው፣ አገልግሎቱን የሚደግፉ ሰዎች አሉ። እነዛ የኔ እህት ወንድም ሆነው ፕሮግራሜን የሚከተሉ ናቸው። እኔን የሚከተሉ አልልህም። ፕሮግራሙ ሀሳቡ ገብቷቸው የሚከተሉ፣ ፕሮግራሜን የሚከታተሉ፣ የሚያደምጡ ሰዎች አሉ። ስለዚህ አሁን እኔ እነዚህን ሰዎች ለእኔ የፕሮግራሜ ተከታታይ ብዬ አስባለሁ፣ አምናለሁ። አንተ ደግሞ በነበርክበት እምነት ላይ በአገልግሎትህ የሚከተሉህና የሚያውቁህ፣ ያንተ ትምህርት ወይም ያንተ ፕሮግራም ልክ ነው ብለው የሚያምኑ ብዙ ተከታዮች ሊኖርህ ይችላሉ። እነዛን ሰዎች ስትመጣ በምን አይነት መንገድ አመጣሃቸው? እዛው በነበርክበት አንተ ራስህን ብቻ ስታወጣ ትተሃቸው መጣህ? እንዴት ነው እስቲ ይሄን? ስለዚህ መረጃው ሳለ
ለምን መሰለ እንኳን ስለ እነሱ ላስብ አይደለም ራሴን እንዴት ነው ማዳን ያለብኝ? አሁን ወደ ተዋህዶ እንዴት ነው የምመለሰው? መጀመሪያ ራሴን ማዳን አለብኝ።
መጀመሪያ አንደኛ ከራሴ ነው። ከዚህ በፊትም እኮ በተዋህዶ ሃይማኖት ውስጥ ትልቅ እንቅስቃሴ እንደሚደረግ እናውቃለን። እቺ ተዋህዶ ሃይማኖት ዓለምን ለዓለም በቃ እውነተኛ አንድ ሃይማኖት የሚባለው የመጽሐፍ ቅዱስ ክፍል የሚፈጸምባት እንደሆነ የትኛውም እንትን ጥሩ ሀገር። አሁን ትልቁ ችግሩ መሰለ ከፍ ካላልክ አይገባህም። አሁን ከፍ ስትል ወደ ፓስተርነት አገልግሎት ስትገባ፣ ቴዎሎጂ ስትማር ምናምን ስለ ኦርቶዶክስ ነገር ታውቃለህ፣ ይገባሃል። ምን አይነት ሃይማኖት እንደሆነች ትረዳለህ። እታች ስትሆን ነው ብዙ ጊዜ ታች ያለ ሰው ነው ሁልጊዜ የሚበጠብጠው። አሁን ስለ ኦርቶዶክስ እንደውም እዛ ስንማር ምንድን ነው ሰማያዊ ስማቸው ስሟ ራሱ የበፊቱ ብለው እዛ ሲያስተምሩ ነው። እዚህ ኑ አይኑ አላውቅም። ሰማያዊ ማህበር ነበረ ስሟ ራሱ ብለው እንግዲህ እዛ መጥተው የሚያስተምሩን እና ኦርቶዶክስ ተዋህዶ እናት ነች ተብለው፣ አየህ እናት ነች። በተለይ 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 በኢትዮጵያ የክርስትና እምነት ትልቁን አስተዋጽኦ ያደረገችው ኦርቶዶክስ ተዋህዶ ነች። ፕሮቴስታንት እንዲኖር እንኳን እንዲኖረው እንኳን እንደዚህ እንትን እንዲል ያደረገችው ኦርቶዶክስ ተዋህዶ ነች። እንግዲህ መጽሐፍ ቅዱስን የሰጠች፣ አርዮስን የሚያክል ተቃውሞ ሃይማኖት አንድ ነው ብለው ይሄንን ሁሉ ያደረገች። አዕማደ ምስጢር እዛ እኮ በላይት ሁሉ እኮ ተማርኩት እኮ። ሰባቱ ቤተክርስቲያናትንም እዛ እንዲህ ነው ኦርቶዶክስ የምታምኑት ብለን ተማርን።
ሰባቱ ሚስጥረ ቤተክርስቲያን።
አዎ፣ የኦርቶዶክስ ተዋህዶ ዶግማ፣ ቀኖና፣ ትውፊቷን እንዴ የት ነበርኩኝ? አየህ ነቃ አለ መጽሐፍቱ ሽቱና ማጥናት ጀመርኩኝ። ይሄ ውስጥ እንትን የሚል የለ፣ እግዚአብሔር ሲረዳ ነው ለነገሩ፣ በራስ አይደለም። እግዚአብሔር ሲረዳ ሊመልስ ሲል የሆነ ምልክት ይሰጣል። ምልክት እየሰጠ ይመጣ እና የተዋህዶ ነገር በተለይ አዕማደ ሚስጥር፣ ሚስጥረ ስላሴ፣ ሚስጥረ ስላሴ እንደ ኦርቶዶክስ ተዋህዶ ንጹህ አንደኛ እንዴትስ ይችላሉ? በየትኛው መንፈስ ንጹህ ንጹህ ስለ ስላሴ ማንስ ሊነግር ይችላል? አየህ የኦርቶዶክስ ተዋህዶ ግን ጽድት ያለ ነው ሚስጥረ ስላሴ፣ አንድም ሶስትም ብላ የምታስተምረው አብ ወልድ መንፈስ ቅዱስ እነዚህን ነገር ሚስጥረ ስጋዊ ምናምን ነገር። ከዛ ስለ እመቤታችን ደግሞ ማጥናት ጀመርኩ። አየህ እሱ ነው ደግሞ ትልቁ። እዛም እንወዳታለን እንላለን እንጂ ውሸት ነው። ሁሌ እንደሰዳ ታናድደናለች። እንደው ገባ ትናደዳለህ። አሁን የሴጣን መንፈስ ነው የምልህ እሱ ነው። እዛ የሴጣን መንፈስ አለ ኢየሱስ አይደለም የምልህ እናቱን በስጋ የሆነችውን እናት ከሴቶች ተለይታ ድንቅ የተደረገ በምንም ደረጃ ማንም ሰው እግዚአብሔር አሁን ከኛ ጋር ነው ስንል በስጋ ተዋህዶ ነው እንዴ ከኛ ጋር የሆነው? ነው በመንፈሱ ነው አንድ እግዚአብሔር ከኛ ጋር። ከእሷ ጋር እኮ በስጋዋ ነው። ከአንተ ጋር እንኳን በምን ትገናኛለች? ገብቶሃል? እስከዚህ ድረስ እሷን የመሳደብ እንግዲህ ፓስተሩን እንዴ ፓስተሩ እኮ እኔ ወንበሬ ይለያል፣ የጸሎት ቤቴ ይለያል። ከህዝብ ጋር አትገናኝ ነው የምትባለው። ስትመጣ ራሱ ከዛ ስትመጣ በቃ ልክ የጸሎት ሰዓት አልቆ ምናምን አንተ ስትገባ ራሱ በቃ አንተ ራስህ አካሄድ ክብር ተሰጥቶሃል። ስትሄድ ስትገባ ምናምን የሚሰገድላቸው አሉ። የሚሰገድላቸው ሰዎች አሉ። እዚህ ኢትዮጵያ ውስጥ ከኢየሱስ ይልቅ አብልጠው እንደ እግዚአብሔር ቃል ኢየሱስ ከተናገረው ይልቅ ማን ፓስተሩ፣ ነብዩ፣ ሐዋርያው እቴ እዚህ አሁን ካህናት የምናከብር ይመስላል። ኧረ እንደነሱ አገልጋዮቹን የሚያከብሯቸው እንዲህ ተነጥፈው ምንጣፍ እንዲህ በላያቸው ላይ እንዲሄዱ የሚያደርጉ አየህ፣ እንደዚህ ክብር ክብር ለሰው ክብር አትስጡ ምናምን አለ የሚሉት። ለእንግዲህ ለነብዩ እንዴ ቦንኬ መጣ ከተባለ እንዴት ነው የሚሆን? ገብቶሃል? የሚያደርጉትን እኮ አያውቁም። እዚህ ጋር ቅዱሳንን ይሳደባሉ። ክብር እንዴ ለሰው ለፍጡር ይላል። ለፍጡር ክብር ከአምላክ በላይ የሚያደርጉት እነሱ ናቸው። ይኸው ለእኔ ፓስተር መጣ፣ ነቢይ መጣ፣ እንትን የእግዚአብሔር ሰው ምናምን ወንበር አንተ ወንበር ላይ እነሱ ወንበር ላይ የማይቀመጥባቸው አሉ። ወንበሩ አንተ ተቀመጥክ ማለት በቃ እንዴት ልትጠየቅ ትችላለህ ተጠርተህ። አምላክ አምላክ ከዛስ እኛ ደግሞ አምላክ ነን።
ሙሴ አምላክም ተብሏል አይደለ ብሎ ጥቅሱን ወስደው እንደ አምላክ ነው የሚታዩት። የቶቾቹ እነዚህ የ ministry ወይም የ council ኡ አገልግሎት ቤተክርስቲያን የምትወዳቸው አሁን ተመልከተው፣ ሀሳቤ ገብተዋል። እንግዲህ ለፍጡር እናንተ ለፍጡር ይሰግዳሉ ይላል። እንዴ ለፍጡር የሚሰግዱት እነሱ ናቸው። እኛ የአክብሮት የምንለውን እነሱ የአምልኮ ነው የሚሰግዱት። አንድ ቀን ለኢየሱስ የሚሰግድ አይቼም ሰምቼም አላቅም። እኔ ለኢየሱስ ሰግጄ አላቅም። ገባ?
ለማን ነው የምትሰግደው?
የምን ስግደት? ስግደት የሚባል አለ ወይ? የት አለ ስግደት? ተንበርክኮ መጸለይ ስግደት ነው እንዴ? ተንበርክኮ መጸለይ ስግደት እኮ ልኩ ብለህ መላ ሰውነትን እየተደፋ አይደለ እንትን የምልህ መደፋት አይደል? መቼ ነው የተደፋ ነው? እስቲ ለኢየሱስ ይሄው ኢየሱስ ሰግድልሃለሁ፣ አንተ ስግደት ይገባል፣ እስቲ ያለ ጴንጤ እስቲ ያምጣልን። ይከራከራል እንጂ ለምሳሌ ልክ እዚህ አሁን ስጋው ደግሞ የዘላለም ሕይወት ያሰጣል ይልና ኦርቶዶክሶቹ ግን ወጣቱ ምኑ ምኑ አይወስድም፣ ግን ይናገራል። እዛም ለኢየሱስ ነው መስገድ ይላል። አንድ ቀን ይኸው እኔ እዚህ እግዚአብሔር በቃ ምስክር ሆኖ እንትን ይበለኝ ለኢየሱስ ሰግጃለሁ የሚል ካለ መዝሙር አለ፣ እሰግድልሃለሁ። ስግደት ምን እንደሆነ ታውቃለህ? ላሳይ። አሁን ለኢየሱስ ልሰግድ ነው።
እስቲ ያሳይ።
ላሳይ ነው በደንብ እንግዲህ ልሰግድ ነው። እንግዲህ ተመልኮቻችን እዛ ለኢየሱስ እንዴት እንደሚሰገድ አራት ሰው መነሳትም የለም ቁጭ ብዬ ነው የምሰግደው።
እሺ። አይ ቦታ እንዳሰፋልህ ብዬ ነው
ተንበርክኬ። አሁን ለኢየሱስ እሺ፣ ለኢየሱስ ልስገድ እየሰገድኩ ነው።
አንተ እንደሚመችህ አሳይ። የት ያለውን ስግደት ነው አሁን የምታሳየኝ?
ለኢየሱስ ሰገድኩኝ በመንፈስ ሰግጃለሁ፣ ተንበርክኬያለሁ። ስግደት እንግዲህ
ስግደትማ መላ ሰውነትህን ነው የምታስገዛው።
አንድ ቀን ለኢየሱስ የማይሰግዱ ሰዎች ስለ ስግደት ይከራከራሉ
እኮ። አንተ እዛ ባለህበት ጊዜ እንዴት ነው የምትሰግደው?
ይሄ አሳየው፣ ይሄ እኮ ነው ስግደት። ወይንም እንዲህ ቁጭ ብዬ ለእግዚአብሔር በእውነትና በመንፈስ የሚሰገድለት ጊዜ ይመጣል የሚለውን ዮሐንስ 4 የለም ለዛች ከሳምራዊት ጋር ይኸው እየሰገድኩ እኮ ነው፣ በመንፈስ እየሰገድኩ እሰግድልሃለሁ የኔ ጌታ አንተ እኮ እያልኩ ነው እኮ እየሰገድኩ ነው። እንዲህ ልትሄዱም ያላቸው ኦርቶዶክሶች ያኮበኮባችሁ ንኩ። ይሄ ነው ለኢየሱስ ኢየሱስ የለም የምለው እኮ ለዚህ ነው። በሌለበት ምን ብለን ሰግዳለህ? ለዚህ ነው የማይሰግዱት፣ ግን ይከራከራሉ።
ኢየሱስ በዛ ቤት ነው በዓለም የሌለው።
ያንተ ጥያቄ ደግሞ እግዚአብሔርማ ሁሉ ስፍራ አለ፣ ግን ሁሉ ስፍራ አይገለጥም። ሁሉ ስፍራ አይገለጥም።
ያው አንዳንድ ሰዎች የለም ስትል ክዷል እንዳይሉ
በሲኦልም አለ ቆይ በሲኦልም አለ። በሲኦል ይገለጣል እንዴ? ሲኦል የራሱ ስፍራ አለ፣ ግን እኮ በሲኦልም አለ። እግዚአብሔር እኮ በመስጊድም አለ እና በመስጊድ ይገለጣል ማለት ነው አይደል? የሚገለጥበት ለምሳሌ ሙሴን ጫማህን ምን በል አውልቅ፣ ይሄ ምን ያለ የተቀደሰ ስፍራ ነው። እግዚአብሔር ተገለጠ። እግዚአብሔር የሚገለጥበት የሚታይበት ብዙ ሰው ይሸወዳል። እኔ እኮ ቤቴም ቁጭ ብዬ ጸልያለሁ ይላል፣ ቤተክርስቲያን አልሄድም ይላል።
ይኸውም ልሳንስ ምንድን ነው? እናንተ ጳራ ጳራ
ምንድን ነው ያልከው? እስቲ በል ጳራ ጳራ ጳ ፊደል ነው ራስ ለምሳሌ እኔን አዳምጠኝ።
ፊደል ነው። እሺ
ፊደል መሆኑን ላሳይ። ሻራ ባላ ባጃና ጋቦ ጋላ ጋባ ጋላ ጋባ ባባ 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 ሼሌሌ ቤሌ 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 ቦጆ ሎሎሎሎሎሎ ምን አለ? ሻለ ባለ ጋለ ፊደል አውጣልኝ እዛ ውስጥ።
እሺ አልሰማሁም እኮ እንዴት
ሻላ ባላላ ሻላ ባላ ራባሎ ጃና ጌሌ ጌቤ ጎጆ ነው ጎቦ ጎሴ ከቤ ጌቤ እንዳለ ፊደሎች ናቸው።
እሺ
እነዚህ ፊደሎች እያገጣጠምን ተለማመድን። በደንብ አዳምጠኝ። እንደውም የአማርኛ ፊደል በማበላሸት መከሰስ አለባቸው።
አንተም ተጠያቂ ነህ።
ለምን ካስከበ ነው እዚህ ውስጥ ያለው።
እሺ
አሁን እኮ ሻራ ባላ ጃና ጋ ሻለ ባለ ጋለ። እስቲ አዲስ ቋንቋ ከሆነ ፊደሉ ለምን አይለወጥም? ለምሳሌ አሁን ራባ ጎላ ጋባ ጋ ጄኔ ጌሌ ጌቤ ጎሴ ጌሌ ቤሌ ቤሌ ቤ ጄሌ ሌሌ ሌሌ ሌ ነው ሼሌ ዝም ብለህ በቃ ምላስህን ሌሌ ሌሌ ሼሌ ሌሌ ስትጀምርስ በትንሽ ነው የምትጀምረው። ተለማምደህ ነው፣ ልምምድ ነው። በየጊዜው ስታደርግ ዝም ብሎ እየተገጣጠመ ሊመጣና ይኸው በቃ እስቲ አዲስ ቋንቋ ከሆነ ከአማርኛ ፊደል ይውጡ ይውጥ። እስቲ ይኸው ራባ ጋላ ጋባ ጋ ሴሌ ቤሌ ቤኔ ቤኔ ቦስ ራባ ጋላ ጋ ሴቤሌ ቤኔ ፊደል አይደለም በቃ
ፊደል ትርጉሙስ ምንድን ነው? አሁን ይሄ የተጠናበት ምክንያት?
ምኑ ነው ትርጉም? የተገጣጠመ ምን ብዬ ልተርጉመው? ከፈለግ ገጣጥምና ቋንቋ አድርገው እናንትን በለኛ። ምንድን ነው ትርጉሙ?
ይህንን ማጥናት ለምን አስፈለገ ታዲያ?
በአዲስ ቋንቋ ይናገራል። በ1918 እኮ ነው ይሄ እኮ የተጀመረው፣ አንድ ጥቁር አሜሪካዊ እንጂ እኮ ከዛ በፊት ልሳን ይሄ አሁን የሚባለው የለም። እነ ጳውሎስ አላሉት፣ እነ ሉተርን አላሉት፣ ማንም አላለውም። አንድ ሰው ነው ተነስቶ አዲስ ቋንቋ ያመኑት በአዲስ ቋንቋ ይነገር። እንዴ የእግዚአብሔር ቃል አዲስ ቋንቋ ነው አይደለም? ሰማያዊ ነው አይደል? በአዲስ ቋንቋ ትናገር። ይኸው እኮ አሁን እኮ የእግዚአብሔርን ቃል እኮ የምንናገረው አዲሱ ቋንቋ የእግዚአብሔር ቃል እኮ ነው። ትርጉም የሚፈልገው እኮ ነው የእግዚአብሔር ቃል ነው። መጽሐፍ ቅዱስ አይደል የእግዚአብሔር ቃል? ፊደሉ እኮ አይደለም፣ ቃሉ የእግዚአብሔር ነው። መንፈሱ የእግዚአብሔር ነው። ወደ እግዚአብሔር ስትመጣ ቋንቋ አዲስ አይሆንብህ? መጽሐፍ ቅዱስ አዲስ ቋንቋ አይደለም ወይ? የማን ቃል ነው?
የእግዚአብሔር ቃል ነው።
ታዲያ አዲስ አይደለም እንዴ?
ሁሉ ጊዜ አዲስ ነው።
ሁሌ። እና እሱ እኮ ነው ትርጉሙን እንዲያውቅ ምናምን የሚል። ልሳን እኮ ቋንቋ ነው እንዴ። እኔ አሁን እኮ መጽሐፍ ቅዱስ ሳነብ እኮ የእግዚአብሔርን ቃል እንደ አዲስ ቋንቋ ነው። ሰማያዊ ነገር አለ እንዴ የምታውቀው? እግዚአብሔር አይተዋል እንዴ? ያላየውን እንዳየ የነገረ ቋንቋ አይደለም እንጂ ይሄ ፊደሉን ዝም ብሎ ማንም አሁን እኮ በልብል ትላለህ። እስቲ በል ዝም ብለህ አንተ እንደው ዝም ብለህ በለው።
ሻራላ ባላላ።
በቃ አለቀ። ይሄን እያሳደግከው በየቀኑ ብትል እየበዛ ነው የሚሄደው። አሁን የሆነ የሰይጣን እንዲህ አይደለ፣ እኔ የሰይጣንም አልለውም። ይሄ አንተ ራስህ ያመጣው ሳይኮሎጂ ፍልስፍና ነው። አንድ በ1988 ስሙ ጠፍቶኝ ነው፣ ጆን ካሊፍ ይሁን ምናምን ጥቁር አሜሪካዊ ነው፣ ግን በቃ እንዲህ አለ ተብሎ ከዛ ይኸው አሁን ሻላራ ባልክ አልክ እኮ። ሻ ምንድን ነው? ሻ የለም ፊደል አይደለም?
ፊደል ነው።
ራስ ላላላላስ ታዲያ ላላላላስ ላ አይደል እንዴ?
ፊደል ነው። ፊደል ነው።
ምንድን ነው ሰዎች የሚሉ የሴጣን ቋንቋ ምናምን ምናምን ብሎ ይሉታል። እኔ ከሴጣን ቋንቋ ጋር ማለት ግን ሰይጣን ይጠቀምብሃል። ለምሳሌ በእኔ በአማርኛ የቋንቋ ሰይጣን ይጠቀማል አይጠቀምም?
ይጠቀማል። ሰይጣን እኮ አንተ በምታወራው እኔ በማስበው ሀሳብ
በቃ በምትለው እሱ መንፈስ ነው፣ አይታይ አይደሰስ። ስለዚህ በአንተ ውስጥ ሆኖ እግዚአብሔር በአንተ ውስጥ እንደሚጠቀም ሰይጣንም ይጠቀምብሃል። በአንተው ቋንቋ፣ በአንተው ንግግር፣ በአንተው አስተሳሰብ፣ በአንተው ባህል፣ በአንተ ምናምን ይጠቀምብሃል። ይሄንንም ልክ እንደ ራሱ ወስዶ ሰይጣን የራሱ ነገር አለው እንዴ? የእኛ ዳል እንደ ወሰደው ሰይጣን ብርና ወርቅ አለው እንዴ? ምን ያደርግለታል? ብርና ወርቁ የማን ነው? አባታችን ለኛ ያለ የሰጠን አምላካችን ወሰደብን። በቃ ግዛቱን ሁሉ አለ የጨለማ ግዛት የተባለ አየህ፣ ሰይጣን የወሰደብን ነገር እንደ ራሱ አድርጎ ተጠቅሞበት።
እንግዲህ ያው እንኳን እግዚአብሔር ረድቶ እንኳን ደህና መጣህ።
እንኳን ደህና ተቀበላችሁ።
ራስህን የት አገኘኸው? እንዴት መጣህ?
እዚህ አንዳንዴ መንግስተ ሰማያት እንወርሳለን እኛ በአብ ቀኝ ያለንን እኛ እዚች ምድር ምናምን ይሉና እንደገና ያ ሁሉ እንዴ ሰው እኮ ሞተበት። ምንድን ነው ኦርቶዶክስ ላይ ይውላ? ከዛ በፊትም ኦርቶዶክስ ላይ የሚሆነው ነገር አልገባ ብሎናል። አሁን ደግሞ ተጨማሪ ከዛስ እንግዲህ የሀዘን መግለጫ ተሰጥቶ አለበት። እንደውም የሀዘን ጥቁር ለብሼ ሁሉ መግለጫ የሰጠሁበት ነገር አለ።
የእንትን አሁን
ውስጥ የተሰማኝ ኦርቶዶክስ ተዋሕዶ ምንድን ነው የሁሉ መከራ?
የቅዱስ ሲኖዶስ ክፍፍል ጊዜ።
አዎ፣ አውሮፓዎች ደግሞ ትልቅ ስራ እንደሚሰሩ አውቀናል። እኛ ዋናው እቺ ኦርቶዶክስ ተዋሕዶ የምትባለውን ሃይማኖት የማጥፋት ነው። እዛ ደግሞ ሃይማኖት አንፈልግም ብለው እንግዲህ ስነ ምግባር አስበው እስከ ሶዶሚያን ደረሱ። በግልጽ ገባ እና ደግሞ ድኛለሁ ነው በቃ ድኛለሁ ትላለህ። ኃጢአትን ብትሰራ ድኛለሁ ነው። የንስሐ የመግባት እንኳን እንትኑ የለህም። እያንዳንዱ ነገር መጽሐፍ ቅዱስ ውስጥ ማጥናት ሳ የለም። አሁን እንዳልኩ ለዚህ ለዘላለም እዛ ቤተክርስቲያን ውስጥ በተለይ ሲሰገድለት አውቀዋለሁ። ለምን ብዬ በዛ ንዴት እኮ ገጠር ውስጥ ነው የመደቡኝ። ተማሪዎቹ አብረን የምንማር ተማሪ ጠምዶ ያዙን። አባታችንን እንዲህ ለምን ትላለህ እንዴ? እዛ መድረክ ላይ ለምንድን ነው እንደዚህ ለምንድን ነው ተንበርክከው እንትን እዚህ ለእንትን አንሰግድም ይላሉ። ምክትሉን ሄጄ ስነግረው ተው በቃ አንተ አየህ፣ እዛ ገጠር መደቡኝ።
የት?
ሆሳዕና የሚባል
ክፍለ ሀገር።
እዚህ እኮ church ሁለት church እኮ ከፍተን እያገለገልን ነው። ሁለቱንም ዘጉብን። በእነሱ church ከፍቶ እኛ እያገለገልን ገባ የፓስተርነት አገልግሎት እያገለገልን ሁለት church ተከፍቷል። ትምህርቱን ጨርሰን ወረቀት ስለሚያስፈልግ ሁለቱንም ነው የዘጉት። የሚገርም በቃ እኔም አልሄድም ብዬ እዚሁ ቡራዩ አካባቢ እዛ እንትን ማለት ጀመርኩ። እዛው እያገለገልኩ እዛው ነው የማድረው። ከዛ church ውስጥ እንደወጣ እንደውም ቢሮስ መብራት ሁሉ ለአንድ ወር ሁሉ አጥፍተውብኝ ነበር። በቃ አባታችንን ሰደቡ። አባታችን እኮ ነው፣ አባታቸው ተሰደበ ማለት እዚህ ቅዱሳን ጻድቃን ሰማዕታት መላእክትን አየህ፣ ቅድም የምልህ ለዚህ ነው። እሱ ጋር ነው ያጣላኝ እነሱ ጋር ገጠር ስለመደብ ነው ነቅሎ የወጣው ምናምን አለ። አይደለም፣ አይደለም፣ እኔ አይደለም። ተቋሙም ደስ አላለኝም የሚሆነውም ማለት ጫፍ ስደርስ አለ አይደለ። ከዛ እያልኩ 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 በቃ ወሰን በቃ ለመምጣት እንዴት ነው አሁን የሚሄደው ኦርቶዶክስ ተዋሕዶ እንዴትስ ሊቀበሉኝ ይችላሉ? በቃ ገብቶኛል፣ አስጠልቶኛል የሚሆነው ነገር። ከዛ አንድ ቀን እውነቱ ከገባኝ እኔ ምን እሰራለሁ? በቃ እንደፈለጉ ያድርጉኝ ዋጋም ከፍዬ እንጂ ወደዚች እውነት መምጣት አለብኝ። ኦርቶዶክስ ተዋሕዶ በደንብ ገባኝ፣ ስቃይዋም ገባኝ፣ መከራዋም ገባኝ፣ ፈተናዋም ገባኝ። የአውሮፓ በእምነት መዳን ነው ተብሎ የተጀመረው እንቅስቃሴ የኦርቶዶክስን የማጥፋት እንደሆነ ገባኝ። በቃ ካቶሊክ ለምንድን ነው ከፕሮቴስታንት ጋር ምን አስማማት? አውሮፓ ስለሆነች። አየህ፣ ሁሉ ነገር እየገባኝ መጣ። ብዙ ነው። አሁን እንደው መንገር እንትን አላልኩም። ወደፊት እንግዲህ የራሴም እንትኖችም አሉ፣ በዛ ላይ እንትን እንላለን። በዚህ የተነሳ በቃ መጣሁ፣ ቀጥታ መጣሁ። ማዘርን አገኘኋት። ከማዘር ጋር ተነጋገርን።
እስከዛ ድረስ ከማዘር ተለያይተህ ነበር ከቤተሰብ?
እንደ 20 ምናምን ዓመት እኮ ከቤተሰብ።
እሺ።
20 ምናምን ዓመት። ከዛ ማዘር ጋር መጣሁ።
በዚህን ያህል ጊዜ እዚሁ ጋር ላስቁምህና ትዳር፣ ልጆች አልነበረም? እዛው ነው ይሄን ነገር የጨረስከው?
ትዳር ነበረኝ። ትዳር ነበረኝ። ያው እስር ቤት ስገባ ያው እሷ ኦርቶዶክስ ተዋሕዶ ሆና በቃ ሌላ ህይወት ጀመረች። ያው ኦርቶዶክስ ኦርቶዶክስ ሆነ።
እዛው church ላይ ነበር ያገባሃት? እዛ በፕሮቴስታንቱ ዓለም ላይ እያለ?
እና ኦርቶዶክስ ተዋሕዶ ሆና ስወጣ በቃ የራሷን ህይወት መብቷ ነው። ለምን እሱ ይመለሳል ብላ አታስብም። እንዴት ብላ ታስባለች? እኔ እኮ በጣም እንትን ነው። ስለዚህ እሷ ወደ ኦርቶዶክስ ተዋሕዶ ሄዳ የኦርቶዶክስ ህይወት አገብ ልክ ነች ምናምን፣ እሱ ሌላ ጉዳይ ነው። ለምን ሃይማኖቱን ብላ እሱ ሃይማኖት አይቀይርም ብላ እንትን ብላ ሊሆን ይችላል። ገባ። በአንድ በኩል እግዚአብሔር እንኳን ሆነች። በዛ ምክንያት ነው ስወጣ ማየት ትዳሩም እንትን fail አድርጓል። እሷም ኦርቶዶክስ ሆናለች። ያኔ አልሆንኩም፣ ወደ አገልግሎት ነው የገባሁት። ገባ እና ከዘላለም ጋር የሚያገናኘኝ ያኔ ነው። ከዛ በኋላ ነው አሁን ከቸርቹ በከራ ምናምኑ እዛ እንትን እያለ ነው ኦርቶዶክስ ጋር የመምጣቱ ስላለኝ እንትኑ ፈተናው በዛ። እንትን ወደ መምጣት ልቤ እንትን ሲል ነገሮች ሁሉ እንትን እያሉ መጡ። አየው ሰይጣን ያውቃላ የእሱ አይደለው እኔ ውስጤንን በምን እንዳወቀ ፈተና በዛብኝ። የመመለስ ጊዜያቶች በጣም በቃ ከዛ በኋላ ግን በቃ ደፍሬ ማዘር ጋ ሄድኩና ማዘር ጋ በቃኝ። ንስሐ አባት የእኛ ማን ነው የ father ንስሐ አባት አሉ እንትን ላይ ሚዲያ ላይ ያያቸው እሳቸው ጋር እንግዲህ ከዛ በፊትም ሁሌ ስንገናኝ በቃ እንጨቃጨቅ ነበር። እንገናኛለን ሰርግ ላይ ወይ ልቅሶ ላይ ምናምን በቃ አንተ አትመለስም በቃ ምናምን አንዳንዴ ህዝብ መሀልም እንትን ይሉኛል። እዛ እሳቸው ጋር ቀጥታ ሄድን ቢሮ እዛ ገባን። ሰላም ግራ ገባቸው። ምንድነው? ምን ተፈጠረ? እንግዲህ ለሌላ ጉዳይ ሄድን መስሏቸው፣ አይ እሷ ተናገረች። አይ እንደዚህ እንደዚህ ብሎ በቃ እመለሳለሁ። እኔም ግራ ገብቶኛል። እግዚአብሔር መቼም ግን ይኸው እንደዚህ ብሎ እንትን አለ። አንተ ግን የእውነትህን ነው አለኝ። አዎ የእውነቴን ነው። በቃ አጋጣሚ የበጎ አድራጎት እንትን ውስጥ እሳተፍ ነበር። እሱ ደግሞ ቅድስተ ማርያም ነው። እዛ ቢሮ አጠገብ ማህበረ ቅዱሳን ቢሮ አላቸው። ማዶ ከቅድስተ ማርያም አልፎ የለም ወደ ጃልሜዳ ሚድ እንዲህ ታጥፈ ወክማ የሚያስኬደው አላቸው። እዛ ማተሚያ ቤት ምናምን አላቸዋል። እዛ ቢሮ አካባቢ አብሬ ያለው ልጆች አሉ። በጎ አድራጎት ድርጅቱ አንዳንዴ እየሄድኩ እንትን እላለሁ።
ደብረ ብርሃንም ሄጃለሁ እና እንደዚህ እሄድና አሳትፋለሁ ዝም ብዬ በፈቃደኝነት። የማህበረ ቅዱሳን ደግሞ ቢሮ እዛ አላቸው፣ አላቃቸውም እኮ። ከዛ ሄጄ እዛ ከንስሐ አባቴ ጋር ተገናኘን፣ ቀጠሮ ተያይዘን ከእሳቸው ጋር ትምህርት ጀመሩልኝ፣ መማር ጀመርኩ። እነዚህ መመለሴን ያወቁ እነዚህ በጎ አድራጎት ድርጅቶች ሄደው ለማህበረ ቅዱሳን ተመለሰ እኮ ብለው ሄደው ነገሯቸው። እንደውም ካወቀው ዲያቆን ሽመልስን ታውቀዋለህ? 8 መጽሐፍ ያሳተመዋል ዲያቆን ሽመልስ። ሌሎችም እዛ አሉ። በጣም ደስ አላቸው። እነሱም ፕሮግራም ይዘው አስተማሩኝ። እዛ መማራለሁ፣ እነሱ ጋር መማራለሁ። አራቱም እዛም እኮ እየተማርኩ ነው ንስሐ አባቴ ጋር። እዚህ ጋር ደግሞ መድበው ሚስጥረ ስላሴ እንትና ያስተምረው እንትና ተመዳድበው አራት አስተማሪ ነው ያስተማሪ።
ጥያቄህስ እንዴት ነበር?
ተመልሶ ነው አይመጣሁት። ቅድም እንዳልኩ ስለ እመቤታችን ገብቶኛል፣ ስለ ስጋ፣ ስለ ሁሉ ነገር፣ ስለ ገድላት ይምጣ እስቲ መጥቶ ያወራኝ። ድርሳናትና ገድላትና ድርሳናት መጽሐፍ ቅዱስ እንደሆነ በደንብ እንትን ማለት ይችላል። አሁን ደግሞ መከራከሪያ አይደለም ምናምን የሚሉ ኦርቶዶክሶች እየሰማሁ ነው። በደንብ እንጂ መጽሐፍ ቅዱስ ገድልም ድርሳንም ነው። የአብርሃም ታሪክ ድርሳን አይደለም እንዴ? የዮናስ አሳ ነባሪ ውስጥ ገድል አይደል? እስቲ አስበው። እሱ አሁን እንደው በአይምሮክ ዮናስ አሳ ነባሪ ውስጥ እንደው አይምሮክ ስላለ መቀበል ትችላለህ? ሀሳቤ ገብቷል። ያንን ነገር ትቀበልና እዚህ ጋር አቡነ አረጋዊ በዘንዶ ሄዱ ሲል በኢየሱስ ስም ይላል እንዴ? በኢየሱስ ስም ካለ አሳ ነባሪውንም በኢየሱስ ስም ይበለው። ሔዋን እባብ እኮ አናገራት እንዴ? ለምን እሱ በኢየሱስ ስም አይለው? ሁሉ ሊጻፍ ነው እንዴ? ማኑዋል እኮ ነው። ሁሉ ይጻፍ እንዴ? እንዴ አዩ ለምን ተናገረች? ለምን አትቃወሙም? አይቃወሙትም። በኢየሱስ ስም ለምን አይሉም? እሱ ገድል አይደል እንዴ? የኤልሳ ሬሳው ላይ ጥሎ እሱ ምንድን ነው? ገድል አይደል? ታምር አይደል? እና መጽሐፍ ቅዱስ ታምር ገድል አይደል? ሐዋርያቶች ሰማዕት አልከፈሉም? ዕብራውያን 11 ስለምንድን ነው የሚያወራው? ስለ ገድላ ስለ ሰማዕታት አይደል? እና ለምን አይቃወሙትም? በኢየሱስ ስም ይበሏ እንዴ! መጽሐፍ ቅዱስ እኮ ስለ ሁሉ ተጽፏል። መጽሐፍ ቅዱስ እኮ የሰው ቃልም የሰይጣንም ቃልም የመላእክት ቃልም የእግዚአብሔርም ቃል ነው ያለው። ግን እግዚአብሔር ይሄ መጽሐፍ ጻፉ ስላለ መጽሐፍ ቅዱስ ተባለ እንጂ እዛ ጋር የክፋት ነገር የለውም እንዴ ውስጡ። ሀሳቤ ገብቷል። በኋላ እስቱ ቆይ ወደ እንትኑ ስንገባ ታየዋል።
ትምህርት እየተማርክ ነበር።
በዛ ትምህርት ውስጥ ነው ያለፍኩት።
ስንት ወር ተማርክ?
እንዴ አንድ ቀን አንድ ሰከንድ እንኳን አሳልፌ አላውቅም። በየቀኑ እየለመንኩም ነው ኧረ አስተምሩኝ እያልኩ በደንብ ልክ ወደ እንግዲህ አምስቱ ስድስቱ ምናምን እንደዛ አካባቢ በደንብ እኮ ነው አንተ አመት 2 አመት የምትማረውን ተማርኩት።
እውነት አሁን እዚች ጋ ነው እኔ ያንተን መመለስ ከልብ መሆኑን በራሴ እንደ አንድ ሰው የምረዳውና ማምነው። ለምን መሰለህ? በጣም ትልልቅ ዘማሪዎች ቤተ ክርስቲያን ላይ ትልልቅ መድረክ ላይ ሲያገለግሉ ይኖሩና ይሄዳሉ። ከዛ በኋላ በጣም ትልልቅ ሰባኪያን ትልልቅ መድረክ ካቴድራል የሚባሉ ቤተ ክርስቲያናት ላይ በክፍለ ሀገርም በአዲስ አበባም በገጠርም በከተማም በክልልም በወረዳም በጣም እውቅና ያላቸው አገልጋዮች ተነስተው ይሄዳሉ። ተመልሰው ይቅርታ ሲጠይቁ አንድ TikToker ላይና አንድ YouTuber ላይ ነው የምናገኛቸው። ይሄ አይደለም እኮ የበደለ ሰው ምንድን ነው ንስሐ ማለት ምን ማለት ነው? ተጸጸተ ማለት እኮ ነው አይደል? በቃ እግዚአብሔርን ስለመበደሉ ቤተ ክርስቲያንን ስለማሳዘኑ ተጸጸተ፣ አዘነ። በቃ በተሰበረ ልቦና እግዚአብሔርን ለመካስ እንኳ ባይሆን የራሱን በደል ለማስወረድ ምን አደረገ? በቃ ንስሐ ገባ። ንስሐ ሲገባ ደግሞ ምንድን ነው የሄደበት መንገድ ትክክል እንዳልሆነ አምኖ ወደ ትክክለኛው መንገድ ሲመጣ ትክክለኛውን ነገር ደግሞ ለማወቅ እዛም ፈልጎ አላገኘም፣ ከዚህም ፈልጎ አጥቶ ነው የሄደው። አሁንም ደግሞ ለፍለጋ ሊሆን ይችላል የሚመጣው። ስለዚህ የፈለገውን ነገር እንዲያገኝ ያንን ሰው አስቀምጦ ምን ማለት ያስፈልጋል? ማስተማር ያስፈልጋል። የሚመለሰው ሰው ደግሞ በፈቃደኝነት ምን ማለት ይኖርበታል? መማር ይኖርበታል። ስለዚህ እኔ አሁን አንተ በመጀመሪያ criteria ውን በጠበቀ መንገድ አንደኛ መማርህ፣ ሁለተኛ ንስሐ አባት ይዘህ ንስሐ መግባት፣ ሶስተኛ የሚያስፈልገውን ቀኖና ቄደር፣ ስርዓተ ቄደር ጥምቀቱን መፈጸም፣ አራተኛ ደግሞ በሚመለከተው ሚዲያ EOTC የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ድርጅት ነው። EOTC ቴሌቪዥን ማለት ነው። በዛ ነው ቀርበህ ይቅርታ የጠየቅከው መጀመሪያ። በእነዚህ ሂደቶች የነበረውን የሳትኩት ነገር ካለ አንተ ደግሞ ግልጽ አድርግልኝ።
ሚዲያ ላይ የመምጣትን ፍላጎት የለኝም ነበር። የሚገርም ቄደር ልጠመቅ ስል ከዚህ በፊትም ብዬዋለሁ። ሰው መሀል ነው ያጠመቁኝ። እንደውም አንተ አውደ ምሕረት ነበር ብለውኝ ማለት በጣም ንስሐ አባቴ በጣም ጥሩ ናቸው። ማለት ሚዲያ እኮ ልመጣም አይደለም ሱባኤ ገብቼ ነበር 16 ከዛቸው ሱባኤ ገብቼ በሱባኤ ሰዓት አጋጣሚ እግረኛው ተክሌ እሳቸው ጋር ይመጣል፣ ይግባባሉ። በአጋጣሚ ነው የመጣው፣ እኔን አላገኘኝም። ኧረ እንደዚህ እንደዚህ እኮ የተመለሰ ልጅ ሲሉት አለ በቃ ስልኬን ስጡት ከእንትን በኋላ እንዳገኘው ብሎ እንደው መጀመሪያ ላይ መድሎት ነው የሄድኩት የነበረው በዛ አጋጣሚ እንጂ ሚዲያ ላይ መምጣትም እንትኑም የለኝም ነበር። ለምን መቆየት አለብኝ፣ ግን ምስክርነት መስጠት አታም በቃ ጨርሰሃል። እሳቸው እርግጠኛ መሆኑ በቃ ለአንተ አሁን ወይ ኮሌጅ ገብተህ መማር ካልሆነ በስተቀር በደንብ ነው ቀኗንም ምኗንም እንትን ሳልል ነው የተማርኩት። ምንም በቃ serious ነው ከመጣው። በዛ ምክንያት ሚዲያ ላይ መጣው። አይም ከዛ ያው የኦርቶዶክስ OTC ላይ ሄድኩኝ። ዋናው እሱ መሆን ስላለበት ሰው ነገረኝ። አንድ ዘመድ አለኝ። ኧረ እንደዚህ እኮ okay፣ በጣም የምፈልገው እሱን ነው። ቅድም እንዳልከው ቀጥታ እዛ መሄድ አለብኝ። ከሚዲያ በኋላ ቤት ለቤት አገልግሎት ጀመርኩ። ስልኬ ሚዲያ ላይ ስላለ ቤት ለቤት ሰው እየደወለ አቤት እንደዚህ ልጅ እንትን ብሏል እሄዳለሁ። ቤት ለቤት እንትን ቲክቶክ አልጀመርኩኝ። ቲክቶክ ውስጥም የለውም አላውቀውም። እኔ social media የሚባል ነገር አላውቅም። ሚዲያ ላይ ቀረብኩ። ከዛ የቲክቶክም አልጀመርኩም። ቤት ለቤት ነው የማገለግለው። ሰዎች እየጠሩኝ ያልሄድኩበት ስፍራ የለም። ኧረ አንተ ልጅ ትገደላለህ፣ ኧረ እባክህ እንዲህ ትሆናለህ። በፍጹም በቃ
ምን አይነት አገልግሎት ነው ቤት ለቤት?
አንድ ሰው ጴንጤ የሆነ ልጅ ይኖራቸዋል ናልን እዛ እዚህ እየሄድኩኝ
እዛ የነበረውን አስተምሮ ስህተት እንደሆነ ወደዚህ መመለስ እንዳለበት
ከስንት ሰው ጋር እሱ ነበር እንትን ያለኝ። ከዛ በአጋጣሚ ከማን ነው ከፓስተር ቢኒያም፣ አዎ ፓስተር ቢኒያም ደወለልኝ። ስልክ እንትን ብሎ አዎ ከዛ ደወለ።
ፓስተር ቢኒያም ሽታ።
ቲክቶክ እንዲህ ስላለ እዛ ና አለኝ። በጣም ደስ ብሎኛል ምናምን አለ። ቲክቶክ ላይ እሱ ጋር መግባት ጀመርኩ። ለዛውም እሱ በ data ነበረ። አንድ ቀን ስጠፋብኝ ሲለኝ አይ በ data ነው ገንዘብ እኔ እኮ የለኝም። Okay የአንድ አመት ከፈለልኝ ዋይፋይ፣ የአንድ አመት እሱ ከፈለልኝ። እሱ ቤትም አንዳንዴ እየሄድኩ ከዛ በቲክቶክም ምስክርነትም እየሰጠው አንዳንዴ ጥልቅ እያልኩ እየገባው ምናምን ከዛ ከእንትና ጋር አገናኝ።
እዛ በነበረህ ቆይታ በነበረህ አገልግሎት ሀብታም አልሆንክም ማለት ነው?
እኛ እንደዚህ የትና እኛ እኮ ይኸው አሁን እኮ እዚህም እኮ ይኸው በነፃ እያገለገልኩ እኮ በቃ የእውነት አሁን እዚህ ይኸው ምን አገኛለሁ?
ምንም አታገኝም።
ይኸው በነፃ አንተ ይኸው አሁን ጠራኝ ምን ከፍለኸኛል እንዴ? ሰጥተኸኛል? አንዳንዴ እንዲህ አዎ ይነጋገራሉ።
አይ ብዙዎቹ በሐዋርያነት፣ በነቢያትነት፣
እኮ የውሸት አገልግሎት እኮ ነው እሱ የምልህ።
በፓስተርነት የሚያገለግሉ ያው የሚንቀሳቀሱባቸውን መኪናዎች፣ የሚኖሩበትን ቤቶች በተለያዩ ሚዲያ እየወጡ ስለምናይ ነው።
ሌባና ሌባ እኮ ነህ። እዚህ የለም እንዴ? እዚህ ዘርፎ ሀብታም የሚሆን የለም እንዴ ኦርቶዶክስ ጋር? እና ሌላው ለምን የኔ አባት ለምን ሀብታም አልሆነም? ሀሳቤ ገብቶሃል? በቃ የሆነ ታገለግላለህ ከእግዚአብሔር እንትኑ እንዲህ ደግሞ ሀብታም አትሆንም አይደለም። እግዚአብሔር ይሰጣል። ምን እንደነ ኢዮብ ይሰጣል። ሀሳቤ ገብቶሃል? የሆነ እዚህም እኮ ይሄ ነው እኮ እግዚአብሔር ልቤን አውቆ ነው ወደዚህ አምጥቶኝ ይኸው አሁን ከልቤም እያገለገልኩ ያለሁት ማለት ምስክርነት እየሰጠው ለአንተ ጠራኝ። አንዳንዱ ሚዲያ ላይ ስጠራው ምን እንደሚል ታውቃለህ? ስንት ከፍለኛለህ ምናምን ብሎ አለ። እኔ አሁን ከአንተ ጋር አሁን ይሄኔ ተከፍሎት ነው የሚለው አለ። ከፍለኛል?
አልከፈልኩም።
ነገርከኝ መጣሁ። አሁን ሰዎች በዚህ አጋጣሚ ይድናሉ ነው አለ። እና እዛም እኮ እንዲህ ነው የማገለግለው።
አንዳንድ ደግ ሰዎች የሆነ ነገር አሁን አንዳንድ እንትን የሚሉኝ ሰዎች አሉ። ለምሳሌ በርሜል ስሄድ ስፖንሰር፣ አንዷ ስፖንሰር ሆና መልካሙ ሂድ አለ፣ ሄድኩኝ። ስለ ኦርቶዶክስ ተዋሕዶ ማለት አውቃለሁ አይደለም፣ ግን አሁን confidence አለኝ በምንም ልክ እንደሆነች።
የልጅነት መንፈስና ስሜት አለ።
በቃ አሁን ጥያቄ የሚባል ውስጥ የለም። በማስተዋል ነው። አሁን ገና እኮ ነው ተዋሕዶ የሆንኩት። በፊት አይደለሁም። በእርግጠኝነት ተዋሕዶ አይደለሁም። በቃ ከቤተሰብ ዝም ብዬ የምመላለስ ነው። አሁን ተዋሕዶ ነኝ። አሁን ኦርቶዶክስ ተዋሕዶ ነኝ። በደንብ በደንብ በቃ አሁንም ስለ ኦርቶዶክስ ተዋሕዶ እግዚአብሔር ቢፈቅድ በበሽታ እንዳልሞት፣ በሆነ ነገር እንዳልሞት፣ ስለ ሃይማኖቱ ሞተ፣ ስለ ሃይማኖቱ ዋጋ ከፈለ ብዬ አክሊል እንዳገኝ ነው አሁን እየጸለይኩም ያለሁት። ያልሄድኩበት ስፍራ ወላይታ ሄጃለሁ፣ አርሲ ሄጃለሁ፣ ሆሳና ሄጃለሁ፣ ስልጤ ዞን ሄጃለሁ። እንግዲህ አላረፍኩም።
አሁን ከተመለስ
ሁለት ቤተ ክርስቲያኖችን በቲክቶክ አሰባስቤ መሰረት አንደኛው ቅዱስ ኡራኤል አርሲ መርቲ የሚባል አቦሳ ጋር ወቀው አዎ መጥፎ ሁለት ጊዜ፣ አንዱ ሆሳና ቅዱስ ራጉኤል። ከዛም በኋላ ያው ምንድን ነው ስትለኝ አላረፍኩም። ያ ቁጭት አለ። ቤተክርስቲያን አሁን ስትጸልይ አይ መላእክቶች እንዳሉ ስለ ገብቶሃል። እመቤታችን ከገባ እግዚአብሔር ኦርቶዶክስ ተዋሕዶ ትልቅ ስጦታ ሰጥታኛለች። እዚህ መጥቼ ሀብታም ሆኛለሁ። በጣም ባለጸጋ ነው የሆንኩት። በጣም እንደኔ በቃ መጥተው ባለጸጋ እንዲሆኑ ነው ፍላጎቴ። አንተም እኮ ባለጸጋ ነህ ካላወቅከው፣ እኔ አውቄው ነው ባለጸጋ የሆንኩት። ምን ስትለኝ እንዴ እግዚአብሔርን እኮ ነው አብ ወልድ መንፈስ ቅዱስ ስላሴ ሰጠችኝ ተዋሕዶ። ስላሴ ካለ እንግዲህ ማን አለች? እንግዲህ ሚስጥረ ሥጋዌ ካወቅ ማን አለች? ወደድክም ጠላህም እመቤታችን። በእመቤታችን ዙሪያ መላእክት፣ ቅዱሳን፣ ኪሩቤል፣ ሱራፌል እነዚህ እኮ አሉ። እግዚአብሔር ከአንተ ጋር ሲመጣ ከዚህ በላይ ባለጸጋ እግዚአብሔር እኮ ከኔ ጋር ነው እኮ እያልኩ ነው አሁን። በፊት እግዚአብሔር ከኔ ጋር አይደለም። 24 ዓመት እንዴት ትቁምና ጭቅጭቅ የምትይዙት እግዚአብሔር ከኔ ጋር ስላልሆነ፣ እግዚአብሔር ከኔ ጋር ነው። እረፍቴን አየው። አሁን እኮ ጥያቄ የለብኝም። ሀብታም ነኝ፣ ባለጸጋ ነኝ። ደስ አይልም? ይህንን ደግሞ ተዋሕዶች እንዲያውቁ እፈልጋለሁ። ለምን በእጅ የያዙት ወርቅ እንዳይሆንባቸው። ለምን እኛ ከጨለማ ጉድጓድ ስንመጣ እናውቀዋለን ከምን እንደመጣን። የእውነት ቅድም እንዳልከው መመለስ በቲክቶክ ብቻ። ለዚህ ነው አሁን የጀመርኩት ሚዲያ አለ። ሲመለሱ ተምረው ስልጠና ወስደው ቀኖናቸው ምናምን እንደው እናንተ ጋር አልቀርብ ካሉ እኔ ጋር መጥተው ሚዲያ ላይ እንዲቀርቡ ለማድረግ ይኸው ሚዲያ ለምን እያየው ነው። አንዳንድ
የምታውቃቸውን ሰዎች መመለስ ችለሃል?
አሁን ይኸውልህ ሰዎች የማውቃቸው አያናግሩኝም። የማውቃቸው ይቆጣሉ፣ ይሰድቡኛል። አንተ ሌባ፣ አንተ እንዲህ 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 በቃ እንትን ማለት አልቻልኩም። ግን በሚዲያው በምኑ በምኑ ሰዎች እንደተመለሱ ሲመለሱ የማውቀው በምንድን ነው? ቲክቶክ ላይ ይመጡና መልካሙ ብለው ይኸው ተመለስን እንዲህ አልን ምናምን ብለው ይገልጹልኛል። የምታውቀውማ ነቢይ ባገባ አይከበርም። በቃ ምንም ጥያቄ የለውም። ይቆጡሃል፣ ይናድደዋል። የምታውቀው አይደለም ይመለስልህ። የማታውቀው ሰው እንትን ይልሃል፣ ይሰማሃል፣ respect ይሰጣል። የምታውቀውማ በቃ ይናድ። ማንንም ማግኘትም አልቻልኩም። ትልቁ እንትን ያልኩት ስወጣም ለራሴ ነው መጀመሪያ ልውጣ ብዬ ራሴን ለማዳን ነው የወጣሁት። ግን አሁን እንዳንተ እንዲቀርበን ነው። አንዳንድ ደግሞ እዛ ያሉ ሰዎች መጥተው በስነ ስርዓት እኔ ማውራት ይፈልጋሉ፣ ይሄ ጭቅጭቁን ትተው። ስለዚህ ለምን ዩቱብ አትጀምርም ብሎ በኮሚቴ ኮሚቴዎች ከጎን እንሆናለን ብሎ የ31,000 followers ዩቱብ አለ እንትን ተብሎ በኮሚቴ ተብሎ በቃ ከጎን እንሆናለን ብሎ ይኸው ተጀምሮ።
ምን ሚዲያ ነው?
ፈለገ ጳውሎስ። ፈለገ ጳውሎስ በአማርኛ ፈለገ ጳውሎስ ብትል 31,000 followers ያለው ታገኛለህ። እሱን ለማቋቋም አሁን ወደ በርሜል መጣን ማለት ነው። ሳትጠይቀኝ ልገባ ነው። በዚሁ አጋጣሚ እሱ ተሳካልኝ ማለት ነው። ከእናንተ ጋር ስለ በርሜል ስለ ምናምን እንትን የምንለው ነገር አለ። ገዳማትን የምናስተዋውቅበት፣ የተቸገሩትን ምናምን የምንረዳበት ፕሮግራም ብሎ proposal ኮሚቴ ያለበት ተዋቅሮ ሄጄ ቤተ ክህነት አሳየኋቸው። ለዚህ ዩቱብ እንዴት ነው የማደርገው? ሰዎች እገዛ ሊያደርጉልኝ ነው።
ይህ ጥንቃቄ ማድረግ አለብኝ። ኦርቶዶክስ ተዋሕዶ ማሰደብ አልፈልግም። እኔ አሁን ምንም ይቀርብኛል እንጂ ለገንዘብ ለሆነ ነገር ብዬ አሁን ሃይማኖቴ እንትን እንድትል አልፈልግም። እዚህም መጥቼ በጣም ቆራጥ ያደረገኝ ነገር ይሄ ነው። ሰዎች ናቸው አይ YouTube ከፍተህ እንደዚህ ማለት አለብህ። YouTube እኮ አለ ሌላ፣ ግን በበለጠ ብዛት ተብዬ ቤተ ክህነት ሄድኳ። እኔም ጎበዝ ነኝ ስህተት እንትን እንዳልል እንደዚህ ነበረ። ምንድን ነው የማደርገው? እዛው OTC ሄጄ እዛ ሄጄ ሰዎች ሊረዱኝ ነው፣ የገቢ ማሰባሰቢያ ሊደረግ ነው። ግን ይሄ ለግለሰብ ብለው የሆነ ነገር እንዳይፈጠርብኝ ምን ላድርግ ይሄን ነገር ብዬ እኮ ነው የሄድኩት። እንዴ እንደውም ኦርቶዶክስ ተዋሕዶ ትልቁ ያልሰራችው ስራ ሰው ላይ ነው። ገብቷል። ሰው ላይ ያልሰራችው ብዙ ጊዜ ቤተክርስቲያን ላይ ነው ትኩረቷ። እንደውም አንተ አርአያ ትሆናለህ። በቃ ሰው እንዲህ ማለት ሰዎች ለገንዘብ እንዲመጡ አይደለም። በእንደዚህ አይነት መልኩ ሰዎችን እየደገፍን መንፈሳዊ ለምን social media እንትን ማለት አትችልም። ቤተክርስቲያን ፍቃድም ምንም ማለት አትችልም። የለም ህጉ አይደለ? አሁን እዚህ መክፈት ትችላለህ ቤተክርስቲያንን ለማገዝ አይደለ? ከዛ እንደዛም ስለሌለ አለ ችግር የለም። እንደውም ቤተክርስቲያን ውስጥ ነበር እንደውም ፕሮግራሙ ይደረግ ተብሎ ጳጳሳቶች እንደውም ከቻሉ እንዲመጡ ምናምን ብለው በጣም ደስ ብሎኝ፣ ለምን ሚዲያው የቤተክርስቲያን እንዲሆን በእኔ ስም ቢሆንም ግን በሚል እንትን ተባለ። ለ5 ነው ለ4 ወር ያህል ኮሚቴው ሲሯሯጥ ምናምን ብዙ ዋጋ አስከፈለኝ። ከዛ መጨረሻ ላይ ፕሮግራሙ የሚካሄድበት ሰዓት ላይ ያው ማስታወቂያም ለቅቄ ነበረ። ወደ 9 ሰዓት የሚካሄደው ፕሮግራም የቴክኒክ ችግሩ ምናምን ተበላሸ። 9 ሰዓት የተባለው ወደ ምሽቱ 4 ሰዓት ምናምን ገባ። ልክ 4 ሰዓት ደግሞ ፕሮግራሙ ሊሳተፍ ሲል እንግዲህ ቅድም እንዳልኩ በጎ አስተሳሰብ ያላቸው አንተን ለመርዳት እንደሚመጡ በጎ ያልሆነ አስተሳሰብ ያላቸው ሰዎች አሉ። ፕሮግራሙ እንዳይካሄድ ከቀን ጀምሮ ፕሮግራሙን አጣበቡት በሌላ ፕሮግራም። አሁን አንተ እንደዚህ አይነት ነገር ሲኖር ትተጋገዛለህ። እኔ ጋር አሁን ቤተክርስቲያን ልትሰራ ነው ሲባል አግዛለሁ። አቁሜ ወደ አንተ ነው እንትን የምለው። እንደዚህ ያለ ከተባለ በቃ የኔ እንግዲህ አንደኛው በቴክኒክ ምክንያት፣ ሁለተኛው ደግሞ ቅን ባልሆኑ ሰዎች ምክንያት ፕሮግራሙ ብዙ ወጪ የወጣበት ነው። ብዙ እንትን ያኔ ማለት ያው ሰው ነህ ይሰማሃል። ግን ቆርጬ እስከመጣው ድረስ እስከ ሞት ድረስ ስላሰብ እንትን ስላልኩኝ እቺ እህቴ የእናንተን ነገር ሰማች። ያው ስሟን ስለማትፈልግ ነው። ሁልጊዜ ከጎኔ የማትለየኝ እውነት እውነት እኔ አንዳንድ ጊዜ በእውነት ነው የምልህ እግዚአብሔር ሰው ይሰጣል። በቃ በአንዳንድ ነገር በተጎዳው ጊዜ እሷ ባትኖር ምንድን ነበር የምሆነው እላለሁ። ውጪ ነው የምትኖር፣ አሜሪካ ነው የምትኖር እና በምንም ነገር ከጎኔ ነች። ከዛ አይዞ በቃ ይሄ ባይሳካም ለአንዳንድ ሰዎች ያው በቃ አንዳንዱ ደስ ያለው አለ። አሁን ይሄ YouTube መንፈሳዊ ፕሮግራም ነው። አሁን አሳይቻለሁ። አሁን አንተ ያንተ ፕሮግራም እዚህ ጋር መጥተህ አንተ መጥተህ ምን ችግር አለ? ኦርቶዶክስን እያስተዋወቅኩ ነው። ከቲክቶክ ይልቅ ትላልቅ ሰዎችን አምጥተህ ብዙ ሰዎች ነፍሳት እንዲድኑበት ነው። ፈለገ ጳውሎስም ያልኩበት ምክንያት ምንድን ነው? የፈለገን ጳውሎስ መከተል ገባ። ለምን እሱ ገዳይ ነበር፣ አሳዳጅ ነበር፣ ምን ነበር። ሲመለስ ቤተክርስቲያንም ማገልገል ጀመረ፣ እግዚአብሔርም ማገልገል፣ እግዚአብሔር እቃ ጦር ሆነ አይደለ? እኔም እንደዛ እኮ ነው እያደረግኩ ያልኩት። ለዚህ ነው ፈለገ ጳውሎስ ያልኩት። ሀሳቤ ገብተዋል። ለቤተክርስቲያን የሚጠቅም ለምን የሚጠቅም እንደው አንዳንድ ብቻ አላውቅም። ለጥቅሙ ያኛው አይሻልም? እኔ እኮ እዛ ሀብታም ነበርኩ እንዳልኩ፣ በሌላ መልኩ ትልቅ ሬስቶራንትም ነበረኝ እኮ 25 ሰራተኛ ማስተዳደር የራሴ መኪና ነበረኝ። እዛ በአገልግሎት በዛ በማጭበርበሩ አይደለም ገባ ባለቤቴ ጋር የከፈትነው ነገር ነበር። ግን እኔ አገልግሎት ነው የማገለግለው፣ እሷ ሬስቶራንቱን ማለት እንትኑን ካፌና እንትኑን እንትን ትል ነበር ምግብ ቤቱን። በሀብት ደረጃ እዛ ሰው እዛ ቀላል ነው። አየኝ አሁን ለምሳሌ ታየኝ ብዬ እንትን ብልህ በቃ ወንድሜ ነገ የሆነ ውጭ ትወጣለህ ብልህ እኮ ፖስታ ትሰጠኛለህ አይደል? እዚህ ስመጣ ግን ለብር ከሆነ እዛኛው አይሻልም ወይ? 4 ዓመት የቆየሁበት አይሻለኝም? እንደ አዲስ እዚህ የምጀምረው። በዚህ የተነሳ ያ ፕሮግራም እንትን ስላለ እንዳላዘን እሷ በቃ ያው መርዳቷን፣ እኔ ግን እንትን አላልኩም። በቃ እንዴ በርሜል ለምን አትሄድም አለች። የት በርሜል እንደዚህ?
ምርት ደለጎ የሚባል ስፍራ ላይ እዚህ ቦታ ላይ ጸበል ተጠምቄ እንግዲህ እመቤታችን ስንጠመቅ በጸበሉ ተሰውሬ ራሴንም አላወቅኩም። አሁን ራሴን አውቄ ነው ወደ እናንተ ማስተላልፈው።